በ5 ዓመቷ ታጭታ በ9 ዓመቷ ተድራለች።
ሴት ልጅ ከ15 ዓመት በላይ ከሆናት አትዳርም፣ አልፏታል። እና በልጅነት ነው የምንዳረው። ከመዳራቸው በፊት እኔ ያገባሁትን ባል አንድ ቀንም አይቼው አላውቅም።
ትዳር ምን እንደሆነ በማያቅ ጨቅላ አእምሮና ሰውነት ውስጥ ባልተለመደ መልኩ በወንድ ሚዜዎች ተከባ ለአንድ ወር ተሰቃይታለች።
ታስሬ በቃ ከግድግዳ ጋር ያስሩኛል። ስጮህ እንዳልጮህ በጨርቅ አፌን ያፍኑኛል። ለእኔ ያ የሞት ያክል ነው። እየጠፋው ሁሉ ዛፍ ላይ አድር ነበር። ከመቻል ውጭ ሌላ ምንም አማራጭ የለኝም።
ከባለቤቷ ጋር ያደረገችው የግብረ ስጋ ግንኙነት ውስጧን በጣም ስላስጨነቀው ወንዶችን እንድጠላ አድርጓታል።
ያው እኔ በሰዓቱ ልጅ ነበር የምፈልገው። የቤተሰብም ግፊት አለ። አረገዝኩኝ። ልክ ሳረግዝ የልጅ አባትም ተቀየረ። ይጠጣል። ሲጠጣ በቃ የሚያደርገውን አያውቅም። ደበደበኝ። ይሄ እጄ ይሄ ወልቆ ነው ያለው እስካሁን ማለት ነው። እና ይሄ ሁለት ጥርሴ ወለቀ ሲመታኝ።
በአረብ ሀገር ለ12 ዓመት ሙሉ እጅግ በጣም የሚያሳቅቅ ቆይታን አሳልፋለች።
ልትገለኝ ቢላ ይዛ ልታርደኝ ሁሉ የሞከረቻለች። በቃ ምግብ አይሰጡም። ለሰራተኛ ከሚሰጡ ቢደፉ ይቀላቸዋል። እኔ ከቆሻሻ ውስጥ አውጥቼ በልቻለሁ። ከሶስተኛ ፎቅ ላይ ዘልዬ አምልጬ ጠፋሁ።
ለፍታ ጥራ ግራ ያገኘችውን ገንዘብ ለእናትና ለአባቶቿ ቤት እንዲገዙ ልካላቸው ከ12 ዓመት በኋላ ስትመለስ ክደዋት የእሷ ቤት እንዳልሆነ ነግረዋታል።
ከጠዋቱ 12 ሰዓት ቀስቅሶኝ ቦታሽን ፈልጊ አለኝ አባቴ። እህቴ እኔ ነኝ የወሰድኳት አረብ ሀገር። 100 ብር ላኪልኝ ስራ ስልክ ዘጋችብኝ። ከአረብ ሀገር የመጣች ሴት እኮ እብድ ናት ይላሉ። የሚያሳብዱ ግን እነዛ ሰዎች ናቸው፣ ያደረክላቸው ሰዎች ማለት ነው። ሰው ይናፍቃል። ልጄ ታመመ፣ በጣም የሚጥል በሽታ፣ በቃ በቀን ሁለቴ በቀን ሶስቴ ይጥለዋል።
የዛሬ ባለታሪካችን ማርታ ገረመው ነች። ከእሷ ጋር ያደረግነውን እንተንፍስ በጥሞና ተከታተሉ፣ ከታሪኳም ተማሩ። አዲስ ሰዎች ካላችሁ subscribe ማድረጋችሁን እንዳትረሱ። እንኳን ደህና መጣሽ ማርታ።
እንኳን ደህና ቆያችሁ።
ታሪክሽ ያልተለመደ ነው። በ5 ዓመት ታጭተሽ በ9 ዓመት መዳር የሚያሳቅቅና ለሴት ልጅ በተለይ ከባድ የሆነ ሁኔታ ነው። የት ነው አካባቢው? ምንስ ተሰማሽ? አንቺ ብቻ ነሽ እንደዚህ ተዳርሽ ወይስ እዛ አካባቢ ያሉ ሴቶች ሁሉ እንደዚህ ነው የሚዳሩት?
አገሩ ሰላሌ ቆላ ውስጥ ነው እና በቃ ይሄ ባህሉ ነው፣ የሀገሩ ባህል ነው። ሴት ልጅ ከ15 ዓመት በላይ ከሆናት አትዳርም፣ አልፏታል። እና በልጅነት ነው የምንዳረው። አልፈልግምም ማለት አንችልም። በቃ እኛ ሳናቅ ማን ይሁን ምን ይሁን ሳናቅ ነው የምንዳረው። እኔ አሁን ከመዳራቸው በፊት እኔ ያገባሁትን ባል አንድ ቀንም አይቼው አላውቅም። ታጨው፣ ሰርግ ተደገሰ። በቃ የሰርግ ዕለታም እኔ ይሄን አላረግም ይሄን አላረግም ማለት አልችልም። በቃ ተሞሽሬ መቅረብ ነው ያለብኝ ማለት ነው። ከዛ ልክ የሰርግ ዕለታ ያው እንደ ማንኛውም ሰርግ ተደግሶ ተዳርኩኝ። ከዛ ወደ ወንድ ቤት ነው ይዘውኝ የሚሄዱት ማለት ነው። ሚዜ የሴት ሚዜ የለም።
ማለት ምንድን ነው ያለው?
በቃ ባህሉ ወንድየው ብቻ ወይ ሶስት ሚዜ ወይ አራት ሚዜ ነው የሚያዘጋጀው፣ የወንድ ሚዜ ማለት ነው። የሴት ሚዜ የለም፣ ባህል አይደለም። በቃ የወንድ ሚዜ ነው የሚደረገው ማለት ነው። ከዛ ለአንድ ወር ያክል ጫጉላ ቤት የሚባል አለ። 15 ቀን እኔ ቤተሰብ ጋር፣ 15 ቀን እሱ ቤተሰብ ጋር እያልን ለአንድ ወር ያክል እንቆያለን ማለት ነው። ከዛ ያ አንድ ወር ለእኔ ሲቃይ ነበረ። ማለት ያው በቃ ሴት ልጅ ተድራ አንደኛ በቃ ከዛ ወጣ ያለም ድርጊት ማድረግ አትችልም፣ መናገርም አትችልም፣ ማውራትም አትችልም። በቃ የውስጧን መናገር አትችልም። በቃ እነዛ ሰዎች በቃ አግብቷታል። ልክ አሁን በመዘጋጃ ህጋዊ ሚስቱ ናት። በቃ ከነ ክብሯ ነው መገኘት ያለባት። ያንን ነገር ደግሞ መደረግ ግድ ነው።
በቃ አሁን 9 ዓመት ማለት ለአቅመ አዳም የደረስኩ ሴት ነኝ ማለት ነው። በዛ ሀገር ባህል እንደዛ ነው። እና እዛ ጫጉላ ቤት እያለው ማለት ነው በቃ ይገርፈኛል። በቃ ለአራት ለአምስት ነው የሚይዙኝ።
ለምን?
በግዴታ ግብረ ስጋ ግንኙነት ማድረግ አለብኝ።
አንቺ ደግሞ አላደርግም።
እኔ አልፈልግም። አንደኛ ምንም ነገር የማውቀው ታሪክ የለም። እና እንደዛም ሆኖ ለአንድ ወር ያክል እንደዛ ስሰቃይ ነበር። ታስሬ በቃ ከግድግዳ ጋር ያስሩኛል። ስጮህ እንዳልጮህ በጨርቅ አፌን ያፍኑኛል። እና በቃ ሌሊት ሁሉ ጠፋባቸውና የሆነ ቦታ ሄጄ እደበቃለሁ። ብዙ ነገር ማለት ነው። እኔ እንጃ፣ እኔ አሁን ማስታወስም አልፈልግምም፣ ግን በቃ በዛን ሰዓት ደግሞ እኔ የማስታውሰውን ነው አሁን የምነግርህ እንጂ ብዙ ነገር አለ። በቃ እኔ አሁን already ከዛም በኋላ የደረሰብኝ ነገር ስላለ ያ ያ format አድርጎታል እንጂ እዛ ሀገር ላይ ይሄ ባህል ነው። በተለይ ትንሽ ቤተሰቦች ያላቸው ከሆኑ በጣም በቃ ይመጣል፣ ሰው ይለምናል፣ ሽማግሌ ተልኮ በቃ በስነ ስርዓት በወግ በማዕረግ ነው የምትዳረው። በቃ እስካሁን ድረስ ያ ባህል ይካሄዳል እዛ ቦታ ላይ ማለት ነው።
አልተወገደም።
አልተወገደም።
በ9 ዓመትሽ ከዚህ ሰውዬ ጋር የግብረ ስጋ ግንኙነት ስትፈጽሚ ምንድን ነበር የተሰማሽ? አሜን። ምንድን ነበር ያ ምሽት? ምንድን ነበር የሚመስለው? ምንድን ነው ለራስሽ ያልሽው? ምንድን ነው ያደረግሽው? ምን ይመስላል?
እኔ ማሰብም አልፈልግም ያንን ምሽት፣ ምክንያቱም ምንም የማውቀው ነገር የለም። ራሴንም ስቼም ነበረ። በቃ ለእኔ ያ የሞት ያክል ነው። ምን ብዬ ብነግርክ ውስጤን ይገልጸዋል። በጣም ከባድ ነው። ሰውም አይረዳኝም። አሁን ያንን ነገር አላደርግም፣ እቺ ባለጌ አሳዳጊ በደላት አይነት ነገር ነው ሰው ለእኔ አመለካከቱ የሚኖረው። ምክንያቱም ያ ባህሉ ነው። በቃ ምንም ማድረግ አይቻልም እና ከባድ ነው። ለእኔ ይከብደኛል።
ሰው ምን አደረግሽ ከዛ በኋላ፣ ከዛን ቀን ምሽት በኋላ?
በቃ ከሰውየው ጋር መኖር አልፈልግም። በቃ ማየትም አልፈልግም እሱን።
አውሬ መሰለሽ?
አዎ፣ ሸሽ ጀመረ። በቃ ከሱ ጋር ወደ ቤተሰቦቼ ጋር ሲሄድ ከቤተሰብም ጋር ወደዛው ነው የምመለሰው።
ለምን ነው የሚመልሱሽ እነሱ?
በቃ ግድ ነው ይሄ። አልፈልግም ማለት አልችልም። ከዛ በኋላ እኔ እሱንም ማየትም አልፈልግም፣ ማግኘትም አልፈልግም። በቃ እየጠፋው ሁሉ ዛፍ ላይ አድር ነበር። ከሱ ጋር ወጣና እሱ ቤተሰቦቿ ጋር ነው ብሎ ነው የሚያስበው። እኔ ግን ዛፍ ላይ አድር ነበር። ምክንያቱም ቤተሰብም ጋር ብሄድ ተመልሰሽ ሂጂ ነው የምባለው ወደዛ ማለት ነው። እና በጣም ብዙ ፈተና አለው። ለእኔ ከባባድ የሆኑ ቀናቶችን ነው የማስታውሳቸው ማለት ነው እንጂ ብዙ ነገር አለ።
ዛፍ ላይ የምታድሪ ጫካ ውስጥ አይደለም፣ አውሬ የለም፣ የሚያስፈራ ነገር የለም?
አለ አለ፣ ግን በቃ አማራጭ የለኝም። ቤተሰብም ጋር ብሄድ ተመልሰሽ እዛው ሂጂ ስለሚሉኝ ምንም አማራጭ የለኝም።
ምንም አያዝኑልሽም? እናትሽም አባትሽም ምንም?
እነሱ ምንድን ነው የሚያስቡት? በቃ ትዳር ይዛለች፣ ድረናታል፣ በቃ ትዳሯ መያዝ አለባት፣ ትለምዳለች ነው የሚባለው በባህሉ። በቃ ለመጀመሪያ ጊዜ እንደዚህ ሆነ፣ በቃ እየለመደችው ትሄዳለች። እውነትም ደግሞ በእኔ እድሜ ያሉ የተዳሩ እየለመዱት ወልደው ምናምን የኖሩ አሉ። አሁንም ያው እንደዛው ነው። ምንም የተለወጠ ነገር የለም እዛ ቦታ ላይ። አሁንም በዚህ እድሜያቸው ነው የሚዳሩት። ትንሽ ወደ ከተማ የመጡት አንፈልግም ብለው እንትን ይላሉ እንጂ ያው ነው ታሪኩ፣ አሁንም እንደቀጠለ ነው።
ማህበረሰቡ ሁሉም እዛ የተማረ ሰውም የለም፣ ይሄ ነገር ትክክል አይደለም እናቁም የሚል ሰውም የለም።
ሲጀመር ሴት ልጅ ትምህርት ቤት አትሄድም፣ ነውር ነው፣ አይልኩም ትምህርት ቤት። እኔ አሁን እዛ እያለሁኝ ትምህርት ቤት አልሄድኩ፣ አልተማርኩም። ትምህርት ቤት አለ ግን አትሄድም።
ወንድ ብቻ ነው የሚሄደው።
ወንድም እንደው ከስንት አንድ ነው የሚሄደው እንጂ ሁሉ ሰው ትምህርት ቤት ልጁን አያስተምርም።
ምንድን ነው የሚያደርገው?
ወንድም ከሆነ ወደ እረኝነት ነው እንትን የሚለው፣ ሴትም ከሆነች ደግሞ ያው በቃ በዚህ እድሜዋ ታገባለች፣ ወደ ቤት ስራ ነው እንጂ ትምህርት ቤት አትሄድም ሴት ልጅ። በጣም ነውር ነው ትምህርት ቤት።
ሰው በዚህ ትዳር ስንት ጊዜ ኖርሽ ከሱ ጋራ?
ቢያንስ ለ1 ዓመት ከ6 ወር ያክል ኖሬያለሁ። በቃ በዚህ ትግል ውስጥ ማለት ነው።
ሁሌ ነው ሰውየው ከአንቺ ጋር ሲያድር የግብረ ስጋ ግንኙነት ማድረግ የሚፈልገው ነው የሚያደርገው?
አዎ በቃ።
በሽታ አልያዘሽም? አልታመምሽም?
ያው በሰዓቱ ትንሽ ያው ለሰው ባትናገረው አለ በቃ ያው ትችለዋለህ፣ እችለዋለሁ በቃ ለማንም አልናገርማ። ጓደኛ ቢኖረኝ ለጓደኛ ይወራል። እዛ ጋር ጓደኛ ምን እንደሆነ አታውቅም። ቁም ነገር የቱ ነው ምን ብለህ ታወራለህ? በጣም ነውር ነው እንዲሆንኩ ብዬ ለማንም አልናገርም። እና በቃ ከመቻል ውጪ ሌላ ምንም አማራጭ የለኝም።
ከዛ በኋላ ምን happen አደረገ? እንዴት ወጣሽ? እንዴት እግዚአብሔር ከዛ ቤት አስመለጠሽ?
ከዛ በኋላ ወደ ቤተሰቦቼ ጋር ሄድኩኝ። ተለያየን።
የመጨረሻ የተለያያችሁበት ምክንያት ምን ነበረ?
በቃ እኔ የሆነ ከሱ እንዲያለያዩኝ የሆነ system ፈጠርኩኝ።
ምን አልሽ?
ፀጉሬ ረጅም ነው እና ፀጉሬን ቆርጠው ልብሴን ቆርጦ የት እንዲሄዱ አላውቅም። በቃ እኔ አልፈልግም ከዚህ ሰውዬ ጋር መኖር አልኳቸው ማለት ነው። ስላቸው አባቴ እሺ አለ። በቃ ካሁን በኋላ አትገባም አለ። ከዛ ከእሱ ጋር ያለኝን ንብረት ልብስ ምናምን እሱን አመጡ። በቃ ከዛ በኋላ 80 ተቀደደ። ቤተሰብ ጋር ተቀመጥኩኝ እኔ። ቤተሰብ ጋር ተቀምጬ ቤት ተቃጠለብን። በጣም ብዙ ቤት ተቃጠለ። ሲቃጠል
ማን ነው ያቃጠለው?
በቃ እንደዚህ ከቤት ውስጥ ነው እሳት የተነሳው። ቤት ሲቃጠል በዛን ሰዓት አባቴ በጣም ታሞ ነበር። ታሞ እኛ በቃ ገጠር ውስጥ እርሻ አለ፣ አረም አለ፣ ወደዛ ነው የምንሰማራው እኛ ማለት ነው። እና በጣም ሲታመም በቃ እኔና ወንድሜ በቃ ወደ እርሻ ተሰማራን። አንድ አመት እኔና ወንድሜ ነን የምናርሰውም ጉልጓሎም የምንሄደውም በቃ እኛ ነን ቤት ውስጥ ያለ ነው።
ስንት ዓመትሽ ነው አንቺ?
በቃ የዛን ሰዓት ወደ 10 11 ዓመት ይሆነኛል።
ወንድምሽስ?
ወንድሜ እኔ ታናሽ ነው።
ስንት ዓመት ይሆናል?
በዛን ሰዓት ቢያንስ 8 7 እንደዚህ ቢሆን።
በምንድን ነው የምታርሱት?
በዶማ እንቆፍራለን፣ ደቦ እንለምናለን።
ሰው መጥቶ እንዲረዳቸው።
ምክንያቱም አባቴ ታመመብን እና ምንም የምንበላው የምንጠጣው ቤት ውስጥ የለም ነበረ። ከዛ ልክ ያ እየሆነ እያለ ከወንድሜ ጋር ጉልጓሉ እንሂድ፣ እናቴ መጫት ናት፣ ቤት የለን፣ ቤቱ ተቃጥሏል፣ ሰው እንትን ውስጥ ያለ ነው። አንድ አመት ሙሉ እኔና ወንድሜ አንድ አዝመራ አመረት።
ስንት ኩንታል የሚሆን ማለት ነው?
ብዙም ያው አይደለም፣ ያው የአቅማችንን ታገልን። በቃ እኛ ወንድሜ ሄዶ ጥላ ስር ይቀመጣል ማለት ነው። እና በቃ አብሮኝ እንዲሆን ብቻ ነው ይዤው የሚሄደው። ከዛ እንደምንም ብሎ በሬ ሸጠና አባቴ ቤት ሰራ። እዛ ቦታ ላይ ቤት ሲሰራ በቃ እኔ አይምሮ ውስጥ እኔ ወደ አዲስ አበባ መሄድ አለብኝ። በቃ በልጅነቴ በጣም ብዙ ነገር አይምሮ ውስጥ በቃ ካለ እድሜ ነው ብዙ ነገር እንትን እምለው ማስበው። ከዛ አንድ አክስት አለች መጣች ለለቅሶ፣ የእናቷ ሙት ዓመት ምናምን ልትል ስትመጣ ስታየኝ ትንሽ ነኝ። ከዛ ይዘሽኝ ሂጂ አልኳት። እናቴ ፈቃደኛ አልነበረችም። ከዛ አባቴን ጠየቀችው፣ ይዣት ልሂድ እንዴት ተድራለች እኮ ምናምን ነገር ሲል ብቻ አንድ ፍሬ ህፃን ልጅ ተድራለች ትለኛለህ፣ እንደው እንዴት አድርጋችሁ ነው ያው እሷም ባህሉን ስለምታውቀው በቃ ይሄ ነገር አሁንም አልቀረም ማለት ነው ምናምን አለች። እናቴ በሽማግሌ ተጠየቀች። ይዛኝ መጣች ወደ አዲስ አበባ አክስቴ። አዲስ አበባ ይዛኝ ስትመጣ ጎረቤቶቿ እቺ እኮ አግብታ ነው የመጣችው፣ እቺ እኮ ባለትዳር ነበር ስትል ሰው በጣም ይገረማል። እንዴ ለምንድን ነው የሚገረምብኝ ሰው? ምክንያቱም እኔ ያደግኩበት ባህል ነው ብዬ ነው የማስበው እንጂ ትልቅ ሰው ሆኖ ማግባትን አላውቅም።
ሁሉም ቦታ እንደዛ ነው እንጂ
እና ለምን እንደሚገረምብኝ ሰው አግብቶ መምጣት ብርቅ ነው እንዴ? በቃ አይነት ነገር ማለት ነው። ሰው ሁሉ ሲያኝ እንዴ አንቺ አግብተሽ ይቺ ተድራ ይቺ ምና በቃ ብዙ ነገር። ከዛ ሰው ቤት አስገባችኝ አክስቴ ልጅ መያዝ በ15 ብር ሰው ቤት ገባሁ።
በወር?
በወር።
በስመ አብ።
በ94 ማለት ነው። በ15 ብር ሰው ቤት ገባሁኝ። ሰው ቤት እየሰራው እያለ አንድ አመት እንደቆየሁኝ የአንድ አመት ብሬን አጠራቅሜ ሄድኩ ልጠይቃቸው ቤተሰቦቼ። ስሄድ በቃ በጣም ተለውጫለሁ። እዚህ በአንድ አመት ውስጥ ገንዘብም ይዣለሁ፣ ለእህቶቼ ሙሉ ልብስ በቃ በጣም ደስ አላቸው። በቃ እኔም ያ ችግራቸውን አውቃለሁ። እኛ አባቴ ታሞ በጨው ፍትፍት በ5 ኪሎ ማሽላ ሰው እርሻ እንውል ነበር። በቃ የምንበላው እናቴ የምትሰጠን ስታጣ በጨው ፍትፍት እንበላ ነበር።
ምንድን ነው ጨው ፍትፍት ማለት?
በቃ ውሃ ተደርጎ ጨው ተደርጎ እንጀራ ተፈትፍቶ እንበላለን። ያ ምንድነው አባታችን ታሞ ማለት ነው። እና
አይዞሽ።
ያ ችግር ነው እኔ አይምሮ ውስጥ ያለው ታውቃለህ። በቃ ቤተሰቦቼ መለወጥ አለብኝ። ከዛ አሁንም አጠራቅምና ሰው ቤት የሰራሁትን መጥቼ አጠራቅምና እልካለሁ ወይ መጥቶ እሱ ይወስዳል። አባቴ ልብስ ጫማ አልልም ለራሴ አጠራቅሜ ወደ እነሱ ነው የምልከው። በቃ እኔ እንጃ ያልሰራሁት ስራ የለም። ሲጀመር ብዙ ነገር ሰርቻለሁ አዲስ አበባ ውስጥ ማለት ነው። መስተንግዶም ሰው ቤትም በቃ ያልሞከርኩት ስራ የለም። ከዛ መጨረሻ ላይ Laundry ቤት ገባሁኝ። Laundry ቤት ስገባ ልብስ አጣቢነት ገባሁ። 18 ማዞሪያ ጋር አይዳ laundry ቤት ይባላል። እዛ ገባሁኝ። እዛ ገብቼ ልብስ ስፈትሽ 600 ብር አገኘሁኝ። ከዛ ያ 600 ብር ይታደስ ነበር በዛን ሰዓት። ያንን 600 ብር 100 ብር የታደሰ 500 ብር ደግሞ የድሮ ነበረ። ከዛ አዋሽ ባንክ ሄድኩኝና ቀይሩልኝ አልኳቸው። ቀየሩልኝ። ያንን 600 ብር ይዤ በጧት ተነስቼ ኢሚግሬሽን ሄድኩኝ ፓስፖርት ላውጣ። ፓስፖርት ቀጠሮ ለ3 ወር ነበር የዛን ሰዓት፣ በ300 ብር ነው። 600 ብር ማለት በጣም ትልቅ ብር ነው። 300 ብር እዛ ከፈልኩኝና የቀረውን ደግሞ ከሰራሁት ላይ ጨማምሬ ላኩላቸው አሁንም ወደ እነሱ። ከዛ የዛን ሰዓት አቢ ሚፍታ ኤጀንሲ ይባላል፣ ፒያሳ ግሪክ ቤተክርስቲያን አጠገብ ነበረ። ነፃ ነበር የሚልከው። ሄድኩኝ። በ3 ወሩ ፓስፖርቴ መታወቂያ ምናምን ኮፒ በሶስቱ በአራተኛ ወሩ ላይ ሰጡኝ። ፓስፖርቴ ሲሰጡኝ ወዲያው process ጀመርኩኝ። መስተንግዶ እየሰራሁኝ መሳለሚያ በለስ ሆቴል የሚባል እዛ ነበር የምሰራው። ከዛ ልክ በ19 ቀኑ ቪዛሽ መጥቷል ብሎ ተደወለልኝ። ይሄ የሚሆነው በ1999 ጥር 3 ሚሊኒየም ወደፊት ሆኖ ማለት ነው። ከዛ ቪዛሽ መጥቷል አሉኝ። ሄድኩኝ። ያው የሚደረገው ምናምን ነገር እንትን አልኩኝ። በ1999 ወጣ ወደ ውጭ። ስሄድ ቤተሰቦቼን ቻው አላልኩም፣ ይሄንን ብር ስጡኝ አላልኩም። መሄጃም ተዋቶልኝ ነው የሄድኩት። እኔ ስሄድ አስተናጋጆቹ ጓደኞቼ በፌስታል ነበር ይዤ ልሄድ የነበረው ልብስ ራሱ ማለት ነው። አንዷ ሻንጣ፣ አንዷ የሆነ ነገር፣ አንዷ የሆነ ነገር ተዋቶልኝ መጨረሻ ላይ የኮቴ ይከፈል ነበር የዛን ሰዓት ኤርፖርት። ከየት ይምጣ ብሩ?
ስንት ብር ነበር?
77 ብር፣ 177 እንደዚህ ነገር ነው ይከፈላል። ከዛ ሌላ ሆቴል ተኪዶ ተለመነልኝ። ውጭ ልትሄድ ነው እንደዚህ ጎሏት ነው እንተባበራት ተባለ። ከዛ ተዋጣልኝ። ያን ሳንቲም cover አደረጉልኝ። ወጣሁ። ስሄድ እናታቸው አላልኩም አባቸው አላልኩም። እኔ መውጣቴን ብቻ ነው የምፈልገው። በቃ ወጥቼ እንዴት አድርጌ ነው ቤተሰቦቼን ከዛ ችግር የማወጣው ነው። ምክንያቱም እዛ ሆኜ አባቴ ታሞ ብዙ ነገር ብዙ ፈተና አይተናል። የምንበላው የምንቀምሰው እስክናጣ ድረስ ማለት ነው። ከሰሉ ሁሉ ያከስል ነበር አባቴ። ከዛ በኋላ ከዛ ወጣው። እዛ ከወጣው በኋላ በ3 ወሬ ነው ደብዳቤ ጻፍኩኝ በፖስታ ቤት የሰዎቹን ስልክ ቁጥር አድርጌ በአጎቴ ቤት፣ እዚህ አጎት አለው የ father አጎት፣ በሱ ፖስታ ቁጥር ደብዳቤ ጻፍኩ ወደ ቤተሰቦቼ። ደብዳቤውን ስጡልኝ፣ በዚህ ስልክ ደውሉልኝ፣ እኔ ውጭ ነው ያለሁት ብዬ ጻፍኩኝ። ልክ በ3 ወር ይሄን ጽፌ በአምስተኛው ወር ላይ ምናምን ቀጥታ ደወሉልኝ እነሱ ቤተሰቦቼ እና የት ነው ያለሽው አሉኝ። እኔ ወጥቻለሁ፣ ውጭ ነው ያለሁት። እንዴት ተደርጎ ነው ውጭ የምትሄጂው? ማለት በምን ሄድሽ? በቃ እኔ ሄጃለሁ፣ ብር እልክልካለሁ እና ሲደውሉልክ ወደ ከተማ ነው። እዛ ገጠር ስለሆነ ስልክ የለም በዛን ሰዓት። በቃ በዚህ በዚህ ጊዜ እልክልካለሁ፣ የዛን ሰዓት ና ወደ ከተማና ደውል አጎትጋ አዲስ አበባ። በእነሱ ቤት አድራሻ ነው የምልከው፣ ብር ምንም በእነሱ ነው የምልከው። ከዛ እነሱ ነው ወስደው የሚሰጡት ማለት ነው። ከዛም በኋላ በቃ መላክ ጀመርኩኝ። እነሱም እየተለወጡ መጡ። በሬ የላቸውም፣ በሬ ምናምን ተገዛ። በቃ 3 ዓመት ከ3 ወር ተቀመጥኩኝ እዛ።
እዛ ሀገር እንዴት ነበር life? አረብ ሀገር ስትሄጂ ብዙ ስቃይ እንዳለ ይነገራል። እና የሄድሽበት ቤት ምን አይነት ቤት ነበረ?
የሄድኩበት ቤት በጣም ሲቃይ አለው።
ምን ነበር ስቃዩ?
ሲቃዩ ምን መሰለህ፣ ከዚህ እንደሄድኩኝ ታመምኩ እኔ። አገሩ ቀዝቃዛ ነበር፣ ብርድ ነበረ።
የት ነበር ሀገሩ?
ቤሩት።
እሺ።
እና ታመምኩ። ስታመም ወደ ሳምባ ምች ተቀየረ። ከዛ ለ2 ዓመት ከ6 ወር ያክል መድኃኒት ወስድ ነበረ እና ምግብ የለም ቤት ውስጥ። ጠዋት የሆነ خبز የሚባል አለ በእነሱ፣ እሱን ትሰጠኛለች። ማታ 12 ሰዓት ሰዎቹ ከስራ ሲመጡ ነው ምግብ የምበላው። በቃ ከዛም በኋላ የለም እና ጨጓራዬ ቆሰለ እና ያስለኛል። ይሄ ኦክሲጅን ሁሉ ወስድ ነበረ እያፈነኝ ማለት ነው። እና ደም ነበር የምተፋው። በቃ እንደዛም ሆኖ እኔ ምንድነው በቃ የቤተሰቤ ነገር ነው ትዝ የሚለኝ፣ እኔ ህመም አይሰማኝም። እንደዛም ሆኖ እሰራለሁ። በቃ ራሴን ለራሴ እኔ የቤተሰቦቼን ችግር በቃ ከዛ ችግር አላቀቃቸዋለሁ። ምንም ማለት አይደለም፣ ይሻለኛል፣ እንደዚህ ይሆናል፣ ለራሴ እነግረዋለሁ። የእኔ በሽታ ሳይሆን እኔ ውስጤን የሚያመው የቤተሰቦቼ ችግር ነው ውስጤን ያሳመመው። ከዛ ልክ 3 ዓመት ከ3 ወር ቆየሁኝ፣ መጣሁኝ። የዛን ሰዓት እንደውም plane የወደቀ ሰዓት፣ የቤሩት ባህር ውስጥ የወደቀ ሰዓት የኔ ትኬት በተጠባባቂ ነበረ። የዛን ቀን ማለት ነው። እኔ የዛን ቀን ብቀር ኖሮ እኔ ሟች ነበርኩኝ።
ብትሄጂ ነው ብትቀሪ?
ብቀር እኔ ከዛ ከቤሩት ወደዚህ ስመጣ የኔ ትኬት በተጠባባቂነት ነበር የተያዘው። የዛን ቀን ባላልፍ ኖሮ ከዛኛው ከሁለተኛው ቀን ከወደቀው ጋር ነው የምመጣው አንድ ላይ ማለት ነው።
ከዛ ወደዚህ እየመጣ ነው plane የወደቀው?
ከዛ ወደዚህ እየመጣ ነው የወደቀው። እኔን እዚህ አድርሶ ጭኖ ወጥቶ ድጋሚ ሲመለስ ነው plane የወደቀው ማለት ነው።
ስለዚህ አንቺ ተጠባባቂ ነበርሽ?
እኔ ያው በተጠባባቂ ነበረ ትኬቴ ማለት ነው።
ከዛ ሄድሽ በዛው?
አዎ። ከዛ ሴትዮዋ እንደውም ዛሬ ብትቀሪ ነገ ነው የምትሄጂው፣ ትኬትሽ በእንደዚህ ነው እርግጠኛ okay አይደለም ማለች ማለት ነው። ግን የእግዚአብሔር ነገር ሆኖ እኔ አለፍኩ የዛን ቀን።
ከተጠባባቂነት ማለት ነው።
አዎ።
ስንት ሰው ነው የሞተው ያኔ?
ኧረ በጣም ብዙ ሰው፣ በጣም።
የኢትዮጵያ አየር መንገድ ነው።
አዎ። እና ከዛም አደጋ ተረፍኩኝ መጣው።
ምን ተሰማሽ ግን እዛ ጋር ሰዎቹ ሞቱ ሲባል አንቺ ተረፍሽ ሲባል?
እኔ በጣም እኔ እንጃ ደነገጥኩኝ። በቃ እግዚአብሔር፣ እኔ አባቴ የሃይማኖት አባት ስለነበረ በቃ የአባቴ ጸሎት ነው ያተረፈኝ። በቃ እግዚአብሔር ይወደኛል። በቃ እኔ በጣም ደነገጥኩ። እኔ ተኝቼ ነበር። ጠዋት ላይ ቀስቅሰውን እኔ እንደዚህ እንደዚህ ሆነ ምናምን፣ ደግሞ እኔን ያመጣኝ plane ነው ራሱ plane ነው እንደዛ የሆነው ማለት ነው። እና እውነትም አባቴ ይጸልያል አልኩኝ። በቃ የሱ ጸሎት ነው ያዳነኝ አልኩኝ። እነሱም በዚህ ጊዜ እመጣለሁ ስላልኳቸው ተደነጋግጠው ወዲያው ደወሉ። መጥቻለሁ ገብቻለሁ አልኳቸው። በቃ ወዲያው ነው ያሉ። ሄድኩኝ ልጠይቃቸው። እዛው ገጠር ውስጥ ነው ያሉት እንግዲህ። ሄድኩኝ። ከዛ አዩዋቸው። አንድ ሳምንት ተቀመጥኩኝ። ተመልሼ መጣ ወደ አዲስ አበባ። Process መጀመር አለብኝ፣ ድጋሚ መሄድ አለብኝ።
ከመጣሽ በኋላ አልረዳሻቸውም?
ሙሉ ለነሱ ነው በቃ።
ምን ምን አደረግሽ?
በዛን ሰዓት እዛው ገጠር ውስጥ ሆነው በሬ ገዙ፣ አንዳንድ ነገሮች የሰው ዕዳ ነበር፣ እሱ ተከፈለ። በቃ ዘና ብለው መኖር ጀመሩ እዛው ሆነው ማለት ነው። ከዛ በኋላ የተወሰነ ሳንቲም ተረፈችኝ። እሷን ባንክ አስቀመጥኩኝና ድጋሚ መሄድ ስላለብኝ መጣው። ወዲያው በሳምንት የመጣውኝና process ጀመርኩኝ። ኩዌት ጀመርኩኝ። ኩዌትም ወዲያው መጣልኝ፣ ወዲያው መጣልኝ። ሄድኩኝ ኩዌት። የኩዌት ፈተና ደግሞ በቃ ምን ልበልክ፣
ምንድን ነው?
በቃ በጣም ሰዎቹ ክፉ ናቸው።
ምንድን ነው የሚያደርጉት?
በቃ እኔ የማስታውሰው ልትገለኝ ቢላ ይዛ ልትገለኝ ልታርደኝ ሁሉ የሞከረች አለች። አዎ። ከዛ ይሄንን ልታርደኝ ስትል ጠፍቼ ከቤት ኤምባሲ ብሄድ፣ ኤምባሲ የኩዌት ኤምባሲ ማለት ነው፣ ስንት ችግር የደረሰባቸው ናቸው እዚህ የሚመጡት። አንቺ በጥጋብሽ ነው የመጣሽው።
በኩዌት የኢትዮጵያ ኤምባሲ ነው።
አዎ፣ አንቺ በጥጋብሽ ነው። ስንት እጁ የተቆረጠ አይኑ፣ እኔ አይኔ እስኪጠፋ ድረስ እጅ እስኪቆረጥ ድረስ መጠበቅ አለብኝ አልኩትኝ።
እጁ የተቆረጠ አይኑ የጠፋ
አዎ አለ። አዎ፣ አንቺ ምን ሆነሽ ነው የመጣሽው? እኔ እኮ ልትገልኝ ስትል አምልጬ ነው የመጣሁትኝ።
እሺ።
እና እኔ መሞት ነበረብኝ ወይ መግደል ነበረብኝ አልኩትኝ ማለት ነው። ከዛ እያመነጫጭቁሃል።
ከዛ ወዴት ሄድሽ?
ከዛ ቀጥታ ወጥቼ ቢሮ ጋር ሄድኩኝ።
የት ቢሮ?
የወሰደኝ ቢሮ በፊቱ ሄድኩኝና ቤት ቀይሩኝ አልኳቸው። ቤት ብቀይርም ያው ነው። 9 ቤት ቀየርኩኝ።
9 ቤት?
9 ቤት ቀየርኩኝ።
ምንድን ነው ችግሩ ሰዎች ጋር ያለው?
አንዳንዱ ቤት ምግብ አይሰጡም።
እንዴት?
በቃ ምግብ አይሰጡም። ለሰራተኛ ከሚሰጡ ቢደፉ ይቀላቸዋል።
ኧረ ተይ።
አዎ፣ እኔ ከቆሻሻ ውስጥ አውጥቼ በልቻለሁ። ከዛ የመጨረሻ ቤቴ ከሶስተኛ ፎቅ ላይ ዘልዬ አምልጬ ጠፋሁ።
እንዴት?
በር ቆልፋብኝ ነው የምትሄደው። ስትመጣ ትደበድበኛለች።
ባል የላትም?
የላትም።
ለምን ነው
ባሏን ፈታ አንድ ህፃን ልጅ አላት።
እሺ።
በቃ በምንም ትናደድ እኔ ላይ ነው የምትወጣው።
እኔ ላይ ነው የምትወጣው፣ በምንም ትናደድ ማለት ነው።
ምን ትልሻለች? ምን ታደርግሻለች?
በቃ በጣም ትጮሃለች። ልጁ ለምን እንደዚህ ሆነ? በቃ ምን ልበልክ፣ በቃ የሰው በዛን ሰዓት እንግዲህ ብዙ በካውያ ሁሉ እንትን ልትለኝ በቃ ከላከል ነበረ።
በካውያ ምን ለማድረግ ነው? ፊትሽ ላይ?
አዎ፣ በቃ ልብስ እየተኮስኩ ምናምን ይሄ እንደዚህ አይደለም፣ ይሄ እኔ ሰርቻለሁ፣ ልምዱ አለኝ። በቃ ለምን ጭራሽ መልስ ትሰጪኛለሽ? ጭራሽ በቃ በጣም ትጮሃለች ሴትዮዋ ማለት ነው።
ይንቃሉ ኢትዮጵያዊ ልበል?
በጣም በጣም በጣም።
አይገርምም? ግን እንደ ህዝብ እስከ መች ነው ግን እንደዚህ ተንቀን በሰው ሀገር እንደ ሰው ሳንታይ ተሰቃይተን ከፎቅ ዘለን የሰው አሽከር ሰራተኛ ሆነን ክብራችን ወርዶ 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 ዘቅጠው ሰዋችን ኤምባሲ ሲሄድ እንደ አይን የጠፋበታል፣ እጁ የተቆረጣል፣ አንቺ ምን ሆንሽ ማለት እንዴት እንደዚህ ሆነ?
አንቺ ምን ሆንሽ? ሲጀመር ስራ በዛብኝ ተብሎም ቢሮ አይኬድም። ልትሰሪ አይደለም ወይ የመጣሽው ይላሉ። በቃ ማንኛውም ቦታ ላይ ስራ በዛብኝ ተብሎ ተቀባይነት የለውም።
አዎ፣ አሁን እኮ ኤምባሲው ላይ የማይፈረደው ምንድን ነው? የስንቱን ሰው ህመም ይሰማል።
አዎ፣ በጣም።
እውነታቸውን እኮ የሆነ ሰው አይኑ ጠፍቶ ሲመጣ፣ እጁ ተቆርጦ ሲመጣ አንቺ ቢላ ወጣችብኝ ስትይ ሰውየውን እስኪ ዝም ብለሽ ስለሽዋል ማለት በቀን ውስጥ ምን ያህል የሰው ችግር እየሰማ
እኔ ራሱ ያየሁት እዛ ቦታ ላይ እንዲህ ሙሉ ሰውነቷ ተቃጥሎ ራቁቷን ተቀምጣ መድኃኒት ተቀብቶ እንደዚህ ሆና አየሻት አለኝ ማለት ነው። እና እኔ እንደዚች እስከሆን መጠበቅ ነበረብኝ አልኩት በዛን ሰዓት እኔ። እና ከባድ ነው ሰው ሀገር ላይ።
ሙሉ በሙሉ ተቃጥላ?
አዎ፣ ሙሉ በሙሉ ማለት ነው።
እና ስታያት ምን ተሰማሽ?
እኔ በጣም ደነገጥኩኝ። በቃ ረጅም ሰዓት ከአይምሮ አትጠፋም ነበር።
አይ የዚህ ህዝብ ጉድ ግን፣ አይ የዚህ ህዝብ ጉድ ግን፣ አይ የዚህ እንደው ተረግመን ነው ወይስ ምንድን ነው? ቆይ።
ከባድ ነው፣ ከባድ ነው። እና
ከዛ ከሶስተኛው ፎቅ ዘለሽ፣ ከዛ ከሶስተኛ ፎቅ ማለት
አዎ።
አልተሰበርሽም?
እኔ በዛን ሰዓት ምንም ከዛ ቤት መውጣቴን እንጂ ልሰበርም ልሙትም ምንም የማስበው ነገር የለም። እና ሶስተኛ ፎቅ ነው፣ መስኮቱ የሚነሳ ነው፣ ከስር አሸዋ ነው። ከዛ አየሁት። በቃ ልብስ ስተኩስ ይሄ የሚሸፈኑበት አለ፣ እሱ ተቃጠለብኝ። ሲቃጠልብኝ በቃ ስትመጣ ትገለኛለች፣ እንደው ትገለኛለች።
ገደለችኝ፣
ብዙ ጊዜ ትነግረኛለች እንዳይቃጠል ትለኛለች ማለት ነው።
ስለምትፈሪ ደግሞ ይቃጠላል።
ስለምፈራ ደግሞ ተቃጠለ። ልክ በቃ ስደውል ነገርኳት። ልምጣ ቆይ እንዴት ሆኖ ምናምን አለች። ጮኸች በስልክ። አየሁት፣ አሸዋ ነው። መስኮቱን አነሳውና በቃ ብሞትም በቃ ወይ ሞታለሁ ወይ ድናለሁ ነው ወይ ደግሞ እሰበራለሁ ነው። ግን ያንን አላስብም። ብቻ መታ የምትናገረኝን መታ የምታደርገኝን ነገር ብቻ ነው የማስበው። ከዛ ከሶስተኛ ፎቅ ዘለልኩኝ። ምንም አልሆንኩም፣ የእግዚአብሔር ነገር ማለት ነው። ከዛ ግን እንደዚህ ይሄ በዚህ በቀኝ በኩል እዚህ ጎኔ አካባቢ ላይ የዛን ሰዓት ይመስለኛል የመታኝና ህመም ትንሽ ተሰምቶኝ ነበር የዛን ሰዓት። ምንም አልመሰለኝም። ተነሳው፣ ጠፋው።
ወዴት ሄድሽ?
የሆነች ስሪላንካዊ ናት ተቀበለች። መንገድ ላይ ያገኘኋትኝና በቃ እንደዚህ እንደዚህ ምናምን ምናምን ስላት በቃ እኔ ችግር የለም እኔ ስራ አስገባሻለሁ አለችኝና ወሰደችኝ። እሷ ጋር ወሰደችኝ። አንድ ወር ተቀመጥኩ እሷ ጋር። አንድ ወር እንደተቀመጥኩኝ ከዛ መኖሪያ ቤት የሌላ ሀገር ዜጎች ናቸው ሰዎቹ፣ ግብፃዊ ናቸው። አስገባችኝ እዛ። እነሱ ጋር 10 ወር ሰራሁኝ። በ10 ወሬ እነሱ ወደዛ መመለስ ነበረባቸው፣ ወደ ሀገራቸው ሊሄዱ ነው። ከዛ እኔ ትሆናለሁ። ከዛ ተመለስኩኝና እዛችው ስሪላንካ ጋር ሄድኩኝ ማለት ነው። ስሪላንካ ጋር ተቀምጬ እያለ ሌላ ስራ እየፈለግኩኝ ከቤት መጥቶ ፖሊስ ያዘን፣ ታሰረ። በቃ ሁላ ወደ አራት ነን ምናምን መኖሪያ ፍቃድ የለንም።
ኢትዮጵያውያን?
የሌላ ዜጎችም ሁለት ኢትዮጵያን ሌላም የሌላም ዜጎች አሉ። ፊሊፒን፣ እሷ ራሷ ስሪላንካ ያስጠጋችኝ። ተያዝን፣ እስር ቤት ገባን። ከዛ ስገባ እስር ቤት እኔ አባያ ብቻ ነበር የለበስኩት እና የሆነ ጫማ አድርጌ ያለው በቃ በድንጋጤ ተነስተን ወደ እስር ቤት ሄድን ማለት ነው። እዛ እስር ቤት አንድ ወር ታሰርኩኝ።
እንዴት ነበረ?
ደህና ያው በምግብ አይበድሉንም። ምግብ እንደ ልብ ነው።
ያው ማለት በቃ ፈለግሽ ሰዓት?
ያው በቁርስ ሰዓት፣ ምሳ ሰዓት፣ ራት ሰዓት ምግብ ችግር የለም፣ ይገባል ምግብ። ከዛ አንድ ወር ታሰርኩኝ። መሳፈሪያ ቦታ ደግሞ አንድ ሳምንት ተቀመጥኩኝ። ከዛ ወደ ሀገሬ መጣሁ። በ10 ወሬ ማለት ነው። እዛ ሆኜ እንግዲህ እየሰራሁን የምልከው በአባቴ ነው።
እሺ፣ ብርሽ እንዳለ አባትሽ?
አዎ በቃ እዚህም ደግሞ አሉኝ የእሱ አጎት፣ ግማሹን ደግሞ ወደ እነሱ ልካለሁ። የሚረዳውን እርዱልኝ ስጡልኝ እላለሁ ለሱ ማለት ነው። የተወሰነ ደግሞ ያስቀምጡልኛል እነሱ። ከዛ ስመጣ 70 ምናምን ሺህ ብር አስቀምጠውልኝ አገኘኋቸው። ከዛ መጣሁኝ፣ ያንን 70 ምናምን ሺህ ብር ያስኩኝና መሬት ልግዛ ለቤተሰቦች ያልኩኝ ማለት ነው። የዛን ሰዓት መሬት ርካሽ ነው ማለት እንዳሁኑ አልተወደደም። በ2003፣ በ2002፣ በ2003 አካባቢ ነው። ከዛ ፊቼ ሰላሌ እነሱ ያሉት በረሃ ውስጥ ነው። ወደ ከተማ መጣሁኝና ቦታ ለመግዛት ወሰንኩኝ ማለት ነው። አባቴን ጠራሁት እና በቃ ቦታ ባዶ ቦታ ልግዛና ሄጄ ቤት እሰራበታለሁ አለም። መጣ። አንድ ሁለት ቀን ሶስት ቀን ፈለግን፣ አገኘን። ቦታው አገኘን። ከሰው ላይ ነው ግማሹን ከፍሎ፣ ካርታ አለው። በቃ ህጋዊ ቦታ ነው፣ ጭቅጭቅ የሌለበት ቦታ ነው የምንፈልገው አልን። ያ ቦታ 36 ሺህ አለ። ተከራከርና 35 ሺህ ብር ተገዛ። ያ ቦታ በዛን ሰዓት ግማሹን cash ከፈልኩኝ። ወደ 31 ሺህ ምናምን የሚሆነውን ከቦርሳ ወጥቼ ወዲያው cash ከፈልኩኝ። ግማሹን ደግሞ ስም ሲዞር ተባለ፣ ባንክ አስቀመጥኩለት ለአባቴ። እኔ ሀጅ ነኝ፣ process ጀመርኩኝ። እንደመጣ ወደ ቤሩት ደግሞ process ጀመርኩኝ። ከዛ በቃ አባት ነው፣ ምንም እንትን የሚለው ነገር የለም። ይህን ስም ስታዞር ትከፍላለህ፣ ይሄ ደግሞ ስም ማዞሪያ ብዬ ባንክ account ከፈትኩለት፣ አስቀመጥኩለትኝና ሄድኩኝ ተመልሼ። ቦታውን ማክሰኞ ምናምን ቀን ነው የማስታውሰው የተዋዋል ነው። ሐሙስ ምናምን ቀን በረርኩኝ እኔ ድጋሚ ማለት ነው፣ ወደ ቤሩት ሄድኩኝ። ከዛ ውል ተዋውለናል። ካርታ በሷ ወጣ በአባቴ። ከዛ በኋላ ከሄድኩ ከአመት በኋላ ቤት ይሰራበት የሚባል ነገር መጣ። ቤት ስሩ አልኩኝ እኔ፣ እልክላችኋለሁ፣ ቤት ስሩ ተባለ። እሰራለሁ፣ እልካለሁ በቃ። ከዛ በሄድኩ በአንድ ወሬም እዛም ጠፋሁ። ጠፍቶ ሲሰራ ከፍተኛ ነው የሚከፈለው።
ለምን?
ያው መኖሪያ ፍቃድ ስለማያሰሩ ሰዎቹ ቢያንስ ቤት ውስጥ $200 የሚከፍሉ ከሆነ ውጭ ላይ $400 ይከፈላል። በቃ ይሄን እዚህ ቦታ ላይ ቤት መስራት አለብኝ፣ በቃ ውጭ ወጥቼ መስራት አለብኝ ብዬ ጠፋሁ በአንድ ወሬ እና ሱፐር ማርኬት ውስጥ ገባሁ። እዛ ደግሞ ጠፍቼ ማለት ነው። $400 ይከፈለኛል። የሆነ የአበባ ድርጅት ውስጥ ደግሞ ጠዋት 1 ሰዓት ገብቼ እስከ 6 ሰዓት $300 ይከፈለኛል። 6 ሰዓት ላይ ከዛ ወጥቼ እዛ ነው shift የማደርገው ስራ። 6 ሰዓት ገብቼ ደግሞ እስከ ምሽቱ 3 ሰዓት እሰራለሁ እዛ ስራ ቦታ ላይ ማለት ነው። በቃ እረፍት የለኝም፣ የምበላበት ጊዜ የለኝም፣ ልብስ የማጥብበት ጊዜ ራሴን ጥያለሁ። እኔ በቃ ስራዬን ብቻ ያቺ ምልካት ገንዘብ እዚህ ምን አይነት ቤት መስራት እንዳለብኝ ብቻ ነው የማስበው። ስለ ራሴ ምንም ግድ የለኝም። ሌላም ስራ ደግሞ አዳር ልብስ መተኮስ ካለ ደግሞ ሰው ቤት እሄዳለሁ። የሆነ ነገር የሚሰራም ካለ ደግሞ እሄዳለሁ። በቃ እሰራለሁ። ምንም አይነት ጊዜ የለም የሚባክን እኔ ጋር። በቃ የተወሰነች ውስን ሰዓት ነው የምተኛው። በቃ እዛ ሀገር ላይ ሆኜ እንቅልፍ ሲጀምር እኔ እንጃ እኔ የማስታውሰውም ቀን የለም። ውስን ሰዓት ተኛለሁ፣ ተነስቼ ወደ ስራዬ ነው በቃ። ከዛ እዛ እየሰራሁኝ ስም ዞረ፣ ቤቱ ተጀመረ። 8 ዓመት ቆየሁ። እንግዲህ 8 ዓመት $700 አትጎልም።
ሁሌ ይላካል፣
በየወሩ ይላካል። ከጓደኞቼ እቁብ እየገባን እልካለሁ። እኔ እዛ part time የሆነ የሆነ ነገር እንትን ስል gift የሚሰጠኝ ምናምን ስራ ቦታዬ ያችን ቤት ኪራይ እንትን እላለሁ። ምግቤ ምናምን ደግሞ እዛው ሱፐር ማርኬት ውስጥ ነው ያለው። በቃ ያቺ $700 አትጎልም። ቀጥታ ወደዚህ ነው የምትላከው። በማን account ሆነ? በፊት በሰው የምልከው በአባቴ account ሆነ።
ወደ ከተማ ስለመጣ
ከተማ መጣ። ቀጥታ በሱ ነው የሚላከው። ቤት ስራ፣ ደህና ቤት በቃ ውስጡ ሁሉን ነገር ያካተተ ቤቱ ተጀመረ። ሊያልቅ ነው ቤቱ ተጀምሮ፣ ነገም አላለቀ አላለቀም። እሱ እኮ ትልቅ ቤት ነው እንዲህ ነው እንዲህ ነው ይሉኛል። እኔ እንደፈለግኩትን ቤት ሰርቶ አልጠበቁኝም። የ8 ዓመት ገንዘብ እንዳለ ወደዛ ሆነ፣ ወደ አባቴ ቤቱ ትልቁ ቤት ልክ ሲያልቅ አምስት ሰርቪስ ቤት ደግሞ ተጀመረ።
እሺ።
ቆርቆሮ ተመቶ መሰረት ተጥሎ ነይ አለኝ። ከ mother ጋር አልተስማሙ።
እሺ።
ልጄ አለኝ ነይና ንብረትሽን ተረከቢ።
Father?
አዎ።
እሺ።
ነይና ንብረትሽን ተረከቢ። እኔ ከእናታችሁ ጋር አልቻልኩም እና አሁን ራሱ ተጣልተን ቤቱን ቆልፌባቸው እኔ መቃብር ቤት ውስጥ ነው ያለሁት፣ ነይ አለኝ ማለት ነው።
እሺ።
ከዛ ተስማሙ። ትንሽ ጊዜ ልስራ አልኩትኝ። አይ በቃ ነይ፣ እኔ ብሞት መቃብሬ ላይ እንዳትቆሚ እረግምሻለሁ፣ ነይ አለኝ። እንዲህ ሲለኝ በቃ መምጣት እንዳለብኝ ወሰንኩኝ። መጣው። በቃ እዛ እያለሁ የሆነ የሆነ ዕቃ ላኩኝ ወደዚህ። አሁንም እኔ ህገ ወጥ ነኝ፣ ጠፍቼ ነው የምሰራው፣ እጄን መስጠት አለብኝ። ሶሪያ ጠረፍ ላይ ሄጄ እጄን ሰጠሁ።
እሺ።
ሶሪያ ጠረፍ ላይ እጄን ሰጠሁኝ። 1 ወር ከ18 ቀን ታሰርኩ ደግሞ እዛ።
እንዴት ነበር እስር ቤቱ?
ያው እስር ቤቱ ጠረፍ ላይ ነበረ 11 ቀን የቆየ ነው። 11 ቀን ጠረፍ ላይ ስንቆይ ምግብም የለም፣ የሚሰጠንም የለም። ያለችንን ሳንቲም ደግሞ ብር አትያዙ ስለተባልን እጃችንን ስንሰጥ 11 12 ሆነን ነው እጅ የምንሰጠው። ደላላ አለ እዛ ቦታ ላይ የሚያደርሰን። ብር አትያዙ፣ ስልክ አትያዙ ነው የሚባለው። እና በቃ ፖሊሶቹ ለነፍስ ያለ ምግብ ይሰጠናል፣ ውሃ ብቻ ያስገቡልናል። ከዛ ውጪ ምግብ ደግሞ እንደዚህ ስልክ ከሰጡን ደውለን እህት ወንድም ምናምን ያለው ሰው ያመጡልናል። ወደ ከተማ ግን ወደ ቤሩት ከተማ ግን ስንመጣ እኔም ሰው ደውዬ ይሄን አምጡልኝ ይሄን አምጡልኝ ማለት ይቻላል። እዛ ጠረፍ ላይ ግን 11 ቀን በቃ ምን ልበልክ ስቃይ ነው። በዛ ላይ የሶሪያ ጦርነት ነበረ፣ ተኩሱ ይሰማል። አሁን ጨረሱን፣ አሁን እንዲያደርግ በቃ ስቀቀን ነበረ። ከዛ በ1 ወር ከ18 ቀኔ ወደዚህ መጣሁ። ስመጣ ተቀበሉ። ከተማ ገብተዋል ከገጠር፣ እኔ ነኝ ኑ ብዬ እዚህ
ቤቱ ምናምን ስታዩ ምን ተሰማሽ?
ቤቱ ሳየው ደስ አለኝ። በቃ አንደኛ እኔ ምንድነው እነሱን ከዛ ቦታ ማውጣት ነው የምፈልገው። በቃ ሳየው ደስ አለኝ። እነሱም በቃ ተቀበሉኝ። እንግዲህ ከቤተሰብ ጋር አሁን ራሴን ሳቅ መኖር ልጀምር ነው አሁን ከዛ ከመጣው በኋላ። ከዛ በፊት እኔ ብዙም አላስታውስም፣ በቃ አልኖርኩም ከነሱ ጋር ማለት ትችላለህ። ከዛ ልክ መጣሁኝና አግቢ አሉ።
Father።
አዎ።
እሺ።
ድቃላም ዘር ነው እድሜም ይሄዳል፣ አግቢ አለ። እሺ አልኩኝ። ሽማግሌ ተላከ። እኔ እንግዲህ ሰኔ 10 ነው እዚህ የገባሁት። ነሐሴ 21 ቀለበት አድርጋ 80 ተፈራርሜ ልውጣ አልኳቸው ማለት ነው።
ሰውየው ከየት መጣ?
ሰውየው እዚህ አዲስ አበባ ነበረ። በአጭር ጊዜ ነው ትውውቃችን።
እንዴት አወቅሽ?
የሆነች ጓደኛዬ ናት ያስተዋወቀችኝ። በእድሜ ገፋ ያለ ነው፣ ትዳር ይዛል በቃ አይነት ነገር ነው። ከዛ አገባሁ። ሰርግ አልፈልግም እያልኳቸው እነሱ ደገሱ። በቃ እኔ ሰርግ አልፈልግም። አሁን ሽማግሌዎችን በተቀበላችሁበት ተቀበሉኝና 80 አፈራርሙኝና ልውጣ አልፈልግም። አይቻልም አለች እናቴ። ይህን ያክል ዓመት ለፍተሽ እንዴት እንደዚህ ትወጫለሽ? ሰርግ ይደገስ ተባለ። በክረምት ሰርግ ተደገሰ። ከዛ አገባው። በቃ እሱም ትዳሩም አልሆነም።
ለምንድን ያልሆነው?
ሰውዬው በቃ ከተጋባን በኋላ ስራ መስራት አቆመ።
ምን ነበር የሚሰራው?
ኮንስትራክሽን ነበር የሚሰራው።
እሺ።
አቆመ፣ ስራ ሙሉ በሙሉ አቆመ።
ለምንድን ነው ያቆመው?
እኔ እንጃ። በቃ ስራ ለምን አሰራም? ስራ የለም ይላል። ስራ እኔ የዛን ሰዓት ወዲያው እንደተጋባን የጀበና ቡና ጀመርኩኝ፣ ቤት አልቀመጥም ብዬ ማለት ነው። ከዛ ልክ እዛው ሆኜ ደግሞ pool ገዛሁኝ። Pool ማጫወት ጀመርኩኝ። እሱንም አስፈቅጄው ነው፣ በቃ ይሄን ስራ ልሰራ ነው ስሪ በቃ። ከዛ በቃ እሱ ቁጭ ብሎ ነው የሚውለው ቤት። እኔ ስራው ስመጣ እሱ ቁጭ ብሎ ቴሌቪዥን እያየ ያገኘዋለሁ ማለት ነው። ስራ ለምን እንደማትሄደው ምን በቃ በዚህ አልተስማማንም፣ ተፋታው። ተፋታው።
ሳትወልጂ ምናምን ነው?
አዎ፣ ሳልወልድ ተፋታው።
እሺ።
ከዛ ከልጅ አባት ጋር ወዲያው ተዋወቅኩኝ።
እሺ፣ ሌላ ትዳር ማለት ነው።
አዎ፣ ተዋወቅኩኝ። ያው እኔ በሰዓቱ ልጅ ነበር የምፈልገው። የቤተሰብም ግፊት አለ። አረገዝኩኝ። ልክ ሳረግዝ የልጅ አባትም ተቀየረ። ይጠጣል። ሲጠጣ በቃ የሚያደርገውን አያውቅም። ጥሩነት አለው። ጥሩነቱ ምንድን ነው? በቃ ሳይጠጣ መልካም ሰው ነው። እኔን ሊጎዳም እንትን አይልም። ሲጠጣ ግን በቃ ማነሽ ምንድነሽ የሚያውቀው ነገር የለም፣ ይቀየራል። እርጉዝ እያለሁ ተለያየን ከእሱም ጋር። ወንድሜ ጋር ተቀመጥኩኝ እስከ ወልድ ድረስ ወለድኩኝ። ከዛ እናቴ ይዛኝ ወደ ሰላሌ ሄደች፣ ቤት ማለት ነው። ቤት ሄጄ ኦፕሬሽን ሆኜ ነው የወለድኩት። እና እንግዲህ አራስ ነኝ፣ ቁስል ነኝ፣ መነሳት አልችልም። ሰው ነው የሚያነሳኝ፣ ሰው ነው የሚያስተኛኝ። እንደ ልቤ አልንቀሳቀስም። እና በቃ አራስ ቤት እያለሁ በቃ የነሱ አንዴ ያኮርፉኛል፣ አንዴ የሆነ ነገር ይናገራሉ። በቃ በዛን ሰዓት እየተግባባን መጣን ከነሱ ጋር። በቃ ልጄን ያዥልኝና እኔ ልሂድ አልኳት።
ወደ አረብ ሀገር
ተመልሼ ልሂድ አልኳት።
ከ12 ዓመት በኋላ ማለት ነው።
ተመልሼ ልሂድ በቃ አልኳት።
ምን አሉ እነሱ?
ስላት አልይዝም አለች። አልይዝም ብላ ሄደች፣ እዛው ገጠር ማለት ነው። ልጅ ያዥ የምትሉኝ ከሆነ አልመጣም አለች። በቃ እኔ ልጄን አልሰጥሽም አልኳት። እኔ ራሴ አሳድገዋለሁ አልሄድም፣ በቃ እኔና ወደ ቤትሽ ተመለሽ አልኳት ማለት ነው። ከዛ ክርስትና አስነሳውን። በቃ ትልቁ የኔ ሲቃይ ከዛ ካሳለፍኩት የበለጠ ያሁኑ ነው ያመመኝ። ክርስትና አስነስቼ 45 ቀን እያለ አስወጡኝ ከቤት።
በምን ምክንያት?
በምን ምክንያት? በቃ በወሬ ምክንያት ዝም ብሎ።
ምንድን ነው ወሬው?
ወሬው የልጅ አባት ይደውልና ለእናቴ ለምንድን ነው ከኔ ጋር እንድትሆን የማትፈቅጂው? አንቺ እኮ እሱ አይሆንሽም፣ ትዳር አይሆንሽም ብለሻታል ይላታል ማለት ነው። ሲል በዚህ የተነሳ እናቴ አበደች። በቃ እንዴት እንደዚህ እኔ አልተናገርኩም። እሱ እኔ ወደ እናንተ እንዳልመጣ ነው እሱ ለምን እዚሁ ሁኚ ብሎኝ እኔ እምቢ ብየዋለሁ፣ አልፈልግም ብየዋለሁ። ምክንያቱም ሲጠጣ ይደበድበኛል። ከዛ ልክ ከእሱ ጋር ወደ እነሱ ጋር ሲሄድ አትገባም አለ አባቴ። ቤት አትገባም አለ። ሽማግሌ ሰበሰብኩኝ። ገና ህፃን ልጅ ቁስሌ አልደረቀም ገና በቃ ሽቦ ራሱ ሐኪም ቤት ነው የወጣልኝ አልፈታ ብሎ ማለት ነው። አትገባም አለ። ህፃን ልጅ ነው፣ የ45 ቀን ልጅ ነው ያስኩትኝ። ሽማግሌ ህዝብ ሰበሰብኩኝ። አይቻልም አለ። እኔ እንጀራዬ ላይ ጨው አልነሰንስም አላቸው ለሽማግሌዎቹ። ትዳሬን አልፈታም ትውጣልኝ እሷ አለ። ራሴው በሰራሁት ቤት ራሴው ባደረግኩት እሺ አንድ ክፍል ቤት ስጡኝና እዚሁ ልቀመጥ አልኳቸው ማለት ነው። እምቢ አሉ። ከዛ መልሶ ወሰደኝ የልጅ አባት ወሰደኝ። ሰራተኛ ነበረችኝ። በሰራተኛ ወሬ ደበደበኝ። ይሄ እጄ ይሄ ወልቆ ነው ያለው እስካሁን ማለት ነው። እና ይሄ ሁለት ጥርሴ ወለቀ ሲመታኝ።
ወልቆ ነው ያለው ስትይ?
አዎ ጥርሴ ወለቀ። አስተክዬ ነው አሁን ማለት ነው። እና እንደዛ ሲያደርገኝ በቃ እሱም በዛን ሰዓት ቤተሰቦቼ ስላስወጡኝ በቃ ማን አላት አይነት ነገር እንደዚህ አይደሉ እንዴ ቤተሰቦች እንዳይደል እንዴ በቃ ይላል ማለት ነው። ከዛ ደወልኩለት እና ለአባቴ የት ልውደቅ አልኩት። ከነ ልጄ ሜዳ ላይ ልውደቅ አልኩት። ጅቢ ብላኝ አልኩት። ምንም አላለኝም ነይ አለኝ አዎ።
አባትሽ።
ከዛ ስሄድ በቃ ጥርሴ ወልቋል፣ ሰውነቴ ቀንሷል። በቃ ሲያዩኝ ደነገጡ። ከዛ በግ ሁሉ አረዱልኝ። ሰው እንዳያይሽ ሰውነትሽ እስኪመለስ ተባልኩኝ። ቤት ቁጭ አልኩ። ከዛ እቃ ልጭን መጣሁ ከባለቤቴ ጋር ልጁን ትቼ እናቴ ላይ ማለት ነው። ማታ ስገባ አበዱብኝ። በቃ ሊበሉኝ ደረሱ። ምነው በገደለሽ በዛው ላይ ማለት ነው አባቴ።
ለምን?
በቃ መንገድ ተዘግቶ መሸብኝ እስከ 3 ሰዓት መንገድ ተዘግቶ ነው። ምነው በገደለሽ ኖሮ አለ። ከዛ በቃ ያኮርፉኛል። በቃ ውስጥ ውስጡን በቃ የሆነ ችግር እንዳለ እየገባ ይመጣ ማለት ነው። ከዛ ትንሽ ጊዜ ቆየሁኝና ልጄን ይዤ ወደ አዲስ አበባ መጣሁ። ተመልሼ ወደ አዲስ አበባ መጣሁኝ። መስራት ጀመርኩ። ተከራይቼ አዲሱ ሚካኤል ጀርባ ተከራይቼ ሰራ ጀመረ። ከዛ ልክ ደህና እየሰራው እያለ ኮረና መጣ። ኮረና ሲመጣ ስራ ሁሉ ተዘጋ፣ ቆመ። በቃ ምንም እጄ ላይ የለም ነበር፣ ደግሞ ባዶዬን ነበርኩ። የ promise ቀለበቴን ሸጬ ትራንስፖርት ሄድኩኝ ወደ እነሱ ጋር ድጋሚ ስሄድ በቃ ምን ልበልክ፣ መጫት ነኝ፣ ይርበኛል።
አይዞሽ።
እናት ቤት ነው፣ እኔም እናት ነኝ። ገባ? ሰው በእናቱ ቤት መሶብ ከፍቶ እንጀራ ካልበላ፣ እናት በልጇ ላይ እንጀራ የምትቆልፍ ከሆነ ቤት ምግብ ያለበትን ክፍል ይቆልፉብኛል። ከዛ ሲርበኝ ውሃ ጠጣለሁ፣ አጠባለሁ። ውሃ ጠጣንን በቃ አጠባለሁ ልጄ ማለት ነው። እና ልጄ ደግሞ እንዳለ ሰውነቱ የዛን ሰዓት allergic ወጣበት። በቃ ለሊት ለሊት ቁጭ አድርጎ ያሳድረኛል፣ ያለቅሳል። መብራት ቆጠረ ብላ 700 ብር መብራት ቆጠረ ብላ ለሊት መብራት ይጥፋ አለች የመኝታ ክፍል እናቴ። ስልኬን አበራ ጀመር ቀን ቀን እየቻረችኩኝ ማለት ነው።
ቤቱ ግን ያንቺ ቤት ነው አይደል?
የኔ ቤት ነው።
አንቺ አረብ ሀገር
አዎ። ምግብ ይቆልፉብኛል። እንደ በእናት ቤት እንጀራ እንደ ውሻ ነበር የሚወረወርልኝ። ቡና ሱስ በጣም ነበረብኝ። በዛ የተነሳ ቡና ጠላሁ። በቃ 4 ሰዓት ከሆነ ራሴን ያመኛል። ሆን ብላ ቡናውን ታቆይብኛለች። በቃ ይሄ የሚሆን ብያችን ቀን ለማሳለፍ ቁጭ አልኩኝ ስል መጨረሻ ላይ እህቴ አረብ ሀገር ነበረች። ከአረብ ሀገር ስትመጣ ተጣሉ ከእናቴ ጋር። እኔን ከዛ በፊት እንግዲህ እንደዚህ እያደረጉኝ ነው የነበረው። ሲጣሉ መክረሻት ነው አንቺ አለች እናቴ። እህቴንም ተይ እኔ ይህችን ጊዜ ላሳልፍ፣ አንቺ ብር አለሽ፣ እኔ ብር የለም እጄ ላይ፣ አንቺ የሚያስርሽ ነገር የለም፣ የትም ዘለሽ መኖር ትቻለሽ፣ እረፊ በቃ ለእኔ ስትይ ዝም በይ እላለሁ ማለት ነው። እህቴ በጣም ኃይለኛ ናት። ተጣሉ። ሲጣሉ አንቺ መክረሽ ነው አለችኝ። እሷ ብር አላት። ተነስታ ወደ አዲስ አበባ መጣች። ወደ አዲስ አበባ ስትመጣ በሁለተኛ ቀን ከጠዋቱ 12 ሰዓት ቀስቅሶ ቦታሽን ፈልጊ አለኝ አባቴ ድጋሚ ማለት ነው። ይሄ የሚሆነው ሐምሌ 10 ነው እንግዲህ ኮሮና በተስፋፋበት ሰዓት ማለት ነው። ቦታሽን ፈልጊ አለኝ። የት ሄዳለሁ አልኩትኝ። በቃ ደነገጥኩ። ጠዋት ነው 12 ሰዓት ከእንቅልፌ ነው የተነሳሁትኝ። በቃ የት ሄዳለሁ አልኩትኝ። ምን መሄጃ አለኝና ነው የት ነው የሚሄደው አልኩት ማለት ነው። ሂጂ ጅቢ ብላሽ ከነ ልጅሽ አለኝ። ብር የለ እጄ ላይ ይኸው 1000 ብር ሂጂ የፈለግሽበት አለ። እኔ ይሄን ያክል የለፋሁበት 1000 ብር ሆነ ዋጋ ያልኩት ማለት ነው። ሂጂ የራስሽ ጉዳይ አለ። አሁንም ሽማግሌ ሰበሰብኩኝ። በቃ ሽማግሌ ዘመድ የሚያውቅ ሰው እንዳለ በቃ ቄስ ምናምን ሰበሰብኩኝ። ይችን ቀን ላሳልፍ አልኳቸው። በጭራሽ አለ አትገባም አለ። በቃ አይኗን እንዳለ አለ ጭራሽ ማለት ነው። በዛን ሰዓት እህቴ እኔ ነኝ የወሰድኳት አረብ ሀገር። 100 ብር ላኪልኝ ስላ ስልክ ዘጋችብኝ። ለእኔ 100 ብር በዝቶ ማለት ነው። ጎረቤት 2 ወር ተቀመጥኩኝ። 2 ወር ተቀመጥኩኝ። በቃ ታያቸው በሽምግልና እምቢ አሉ። ታይ በቃ እስቲ ትንሽ ጊዜ ስጫቸው ተባለ። ሽማግሌዎቹም እርዳታ ምናምን የሚችለው ቀበሌ ሁሉ አስመዝግበኝ ከቀበሌ እርዳታ ተሰጠኝ። ብርም ትንሽ አዋጥተው ሰጡኝ። እዛው ጎረቤት ቁጭ አልኩኝ 2 ወር ያችን ጊዜ ለማሳለፍ። ልክ መስከረም አካባቢ ላይ እስቲ ትንሽ እንኳ ሲያዩኝ ባሳዝናቸው እዚሁ ልሁን ትንሽ ጊዜ ሄዳቸው ብዬ እዛው ተከራይቼ ትንሽ እጄ ላይ ሳንቲም ሲመጣ ተከራይቼ ወጣሁ ከጎረቤት። ከዛ ጎረቤት ያን ያክል ጊዜ እንትን አልኩኝ። እቃ ከአረብ ሀገር የሚያመጣው ስለነበረ እቃ አይቸግረኝም። ያችን እቃ ይዤ ተከራይቼ ቁጭ አልኩኝ። 2 ዓመት ጠበቅኳቸው፣ ምንም አልተለወጡም። በዛ 2 ዓመት ውስጥ ደግሞ ልጄ ታመመብኝ፣ የሚጥል በሽታ። በቃ በቀን ሁለቴ በቀን ሶስቴ ይጥለዋል። ልጄ ታመመ በጣም። ከዛ ልጄ ሲታመም አባቴ ረግመኝ ከሆነ ይቅርታ አድርግልኝ አልኩት መልሼ ማለት ነው። እኔ አልረገምኩሽም አለ። እኔ ልጅሽ ምንም ይሁን አላልኩም አለ። በቃ ልጄ በጣም በቃ በልጄ ምክንያት በጣም ተንከራተትኩኝ። ደግሞ ጸበል ምን ምን ቢሞከር በቃ እምቢ አለ ማለት ነው። መጨረሻ ላይ በመድኃኒት ተሻለው ማለት ነው። የአማኑኤል መድኃኒት ይወስዳል። አሁንም በዛ ነው ያለው። አሁን ደግሞ በቃ ትቻቸው ወደ አዲስ አበባ መጣ። አሁንም ከዛ 2 ዓመት ጠብቂያቸው ማለት ነው። አዲስ አበባ መጥቼ ያገኘሁትን ስራ ሰራለሁ። ልጄን ይዤ መኖር ጀመርኩኝ።
አሁን እንደገና ደግሞ እንደ አዲስ አባገዳ የባህል ፍርድ ቤት አለ ተባለ ማለት ነው። እስቲ በሱ ጠይቂያቸዋለሁ። ሄድኩኝ፣ ከሰስኳቸው፣ መጡ፣ ቀረቡ። ምንድን ነው ችግሩ ተባለ ማለት ነው። እንግዲህ ይሄን ሁሉ ችግር ያሳለፈ ሰው ቦታው የማን ነው? ስንገዛ የተዋዋል ነው። ሻጭም ዘመድም ቤተሰብም ሁሉም ያውቃል ይሄ ችግሩ ማለት ነው። ከዛ ቀረቡ፣ መጣ። የማን ነው ተባለ። የኔ ነው አለ። እንዴት ሰራው አሉት። ጤፍና በሬ ሸጬ ነው ቆላ የሰራሁት አለ። ካርታ ፕላን የሱ ነው እንግዲህ። ምስክር አለ ስንገዛ። እነሱን ጠራኋቸው። መጀመሪያ መጡ፣ ቃላቸውን ሰጡ። ሻጭም ብር የሰጠችኝ እሷ ናት አለ። ምስክሮችም እኛ እንመሰክራለን ቦታ ያንቺ መሆኑን አሉ። ይሄን ተስፋ ይዤ ጠራኋቸው። ስጠራቸው ለእኔ የተናገሩት ቃል ሌላ፣ ምስክርነት ላይ የሰጡት ሌላ ሆነ።
ምን አለ?
ቦታውን የገዛው እሱ ነው አሉ።
ብር ሰጥቷቸው ነው?
እኔ አላውቅም። ቦታውን የገዛው እሱ ነው። ጭራሽ እኔ በቦታው ላይ እንደሌለው የዛን ቀን እንኳን እኔ አይደለሁ ከቦርሳ ወጥቼ ብር የከፈልኩ ስላቸው እኛ አናስታውስም።
ገዢውስ ሻጩስ ምን አለ?
ሻጩም ይሄ ቃል የሰጠው እንዴ ከዚህ በፊት እኮ መታችሁ እንደዚህ አይነት ቃል ሰጥታችሁ ነበር፣ አሁን እኛ አናውቅም። እኔ ደነገጥኩ የዛን ሰዓት በቃ።
ምንም አንድም ሰው የሚደግፍሽ አልነበረም?
ማንም በቃ አንድ ሰው ብቻ ነው ለእኔ እውነት የተናገረው። አንድ ሰው ብቻ እኛ እናውቃለን አንተ ምን ስትሰራ እንደነበረ፣ ከየት እንዳወጣችክ እኛ እናውቃለን። ከሰል አልነበረም ወይ የምትሸጠው እዛ ምን አይነት ችግር ውስጥ እንደነበርክ እናውቃለን። እንዴት ዛሬ እች ልጅ ትክዳታለህ? እኛ አባት ነው ለልጅ የሚያወርሰው እንጂ አባት እንዴት የልጅን ይወርሳል አለ። ከሱ ጋር ተጣሉ። ለምን እንዲህ ትላለህ? ምን አገባክ አይነት ነገር ማለት ነው። ከዛ በኋላ እነዛ ምስክሮችም እኔ አንድ ምስክር ብቻ ነው የመሰከረልኝ። እነዛም ቃላቸውን ክደው ምለው ቃላቸውን ሰጥተው ሄዱ። እነሱ ይማሉ ተባለ። እናትና አባቴ ማለት ነው። አባቴ አልምልም አለ።
እሺ።
እናቴ ግን እምላለሁ አለች።
የኔ ነው ብዬ
እምላለሁ አለች።
መቼ ነው ቀጠሮ?
አሁን ሐምሌ 1 ቀጠሮ አለ።
በዚህ ማለት ነው።
እምላለሁ አለች ማለት ነው። በቃ ክርክሩም ላይ የተገናኘ ነው። አሁን ነው በአሁን በ20 ቀጠሮ ነበረ። እስቲ ይኸኝ አልኳትኝ እኔ።
እሺ።
እኔ እናት ነኝ። እኔ ለልጅ የሚሰማኝን ስሜት አውቀዋለሁ። አንቺ ለምንድን ነው ለእኔ ክፉ የሆንሽው አልኳት። አንቺ 9 ወር በማህፀንሽ አልተሸከምሽኝም፣ 3 ዓመት አላዘልሽኝም አልኳትኝ። አንቺ ለምንድን ነው ለእኔ እንደዚህ የሆንሽው? እኔ እናት ምን እንደሆነች እኔ እናት ሆኜ ለልጄ ምን አይነት አመለካከት እንዳለኝ ያውቀዋለሁ። እስቲ እናት ሁኚኝ ነው ያልኳት። በቃ ሁሉም ይቅር እናት ሁኚኝ በቃ እስቲ እናትነት ስሜት ይሰማሽ። እኔ በሰውነት እቀናለሁ። አሁን ለዓመት በዓል ልጆቻቸው ቤተሰቦቻችን ጋር እናት አባታችን ጋር ልንሄድ ያስቀናል። እኔ አንድም ቀን ደስተኛ ሆኜ አላውቅም።
መጥፎ ሰው ነሽ ግን አንቺ እስኪ የእውነት ንገሪኝ። ማለት የሆነ እንደዚህ መጥፎ ባህሪ ቤት ውስጥ የምትነጫነጪ የምትቆጪ ነገር የምትፈጥሪ ከአረብ ሀገር ብር አምጥቻለሁ አክብሩኝ አድምጡኝ የምትይ ክፉ አይነት ባህሪ ያለሽ እስኪ የእውነት ንገሪኝ።
የሚገርምህ ነገር ማለት ነው
ኃይለኝነት ምናምን ትቆጫለሽ ምናምን ነገር?
እንዲህ ግልጽ እንኳን በቃ የውስጤን አውጥቼ እንኳን የተናገርኩት አሁን በ20 ፍርድ ቤት ስትመጣ ነው። እናቴን አልናገርም።
ዝም ነው
ብትናገረኝም አልቅሼ ነው ዝም የምለው። አለቅሳለሁ፣ ተደብቄ አለቅሳለሁ። በቃ ለምን ክፉ ሆነችብኝ ባደረግኩ ከዛ ከጭቃ ከዛ ከጨለማ ባወጣሁ ለምን ክፉ ሆነች? በቃ በተለይ እኔ እወዳቸዋለሁ።
ትወጃቸዋለሽ? በእውነት?
አዎ፣ እኔ የእነሱን ክፉ አልፈልግም። ግን ለምንድነው እንደ እናትና እንደ አባት እንደ ልጅ የማያዩ? ምን አደረግኩኝ?
ምን ይመስልሻል ግን?
እኔ ምንም ምክንያቱን አላውቅም፣ ችግሩን አላውቅም። ይሄንን ደግሞ በተደጋጋሚ ጠይቄያቸዋለሁ። እኔ ምን አደረግኳችሁ? ትሸጥብናለችን ብላችሁ ከፈራችሁ ደግሞ በፍርድ ቤት በሕግ ላልሸጥባችሁ ላለውጥባችሁ ልፈርም፣ እድሜ ጤና ይስጣችሁና ኑሩበት። ግን ስሙን ብቻ አዙሩልኝ። እናንተ እንዲህ የምታደርጉኝ እህት ወንድሞቼ እኔ ምን ተስፋ አለኝ ወደፊት? ምንም ተስፋ የለኝም። በቃ አሁን ከእህትም ከወንድምም ከሙሉ family ተገልዬ ነው ያለሁት።
እነሱ ከማን ወገን ናቸው? እህትና ወንድሞች?
ከቤተሰብ ጋር ናቸው ሁሉ።
ለምን?
እኔ አላውቅም። አሁን ራሱ ለወንድሜ መጥሪያ ይዤ መጥቼ ላላ በቃ እውነታውን ምላችሁ ህጉም ምለው ይውረሱ ጥሪ ምለው ይውረሱ በቃ ወራሽ ስለሆኑ ይምጡ ተባለ።
በምንድን ነው የሚምሉት?
የገዳ ስርዓት ነው የሚያስምሏቸው። የአባ ገዳ ስርዓት አለው የሚምሉበት ስርዓት።
ያምኑበታል ነው ጥያቄው አሁን።
አዎ፣ መጽሐፍ ቅዱስም አለ፣ ብዙ ነገር አለ የሚያስምሉበት ማለት ነው። በቃ ይማሉ ተባለ። አሁን ሙሉ በቃ እዛ የሚያውቁት case ኡን ይማሉና ታይላችሁ ይሉኛል።
መስካሪዎችም ይምላሉ።
ምለዋል መስካሪዎቹ አዎ፣ መስካሪዎቹ ምለዋል።
ብለው። አሁን ሐምሌ 1 ነው ቀጠሮው።
አዎ።
ምን እያደረግሽ ነው አሁን የምትኖሪው?
አሁን ያው አንዳንድ ሰው ቤት የሚገባ ሰው ደላላነት ልጆች ምናምን አስገባለሁ ሰው ቤት። በቃ ጓደኞቼም ስላሉ ያው ተባራሪ ስራ ነው የምሰራው።
ልጅሽም የምጥል በሽታ አለበት።
አዎ፣ እሱም ጠዋትና ማታ መድኃኒት ይወስዳል። በቃ የእሱ ነገር ነው በቃ።
ምንድን ነው ግን አሁን አረብ ሀገር ለሚሰሩ እንዳንቺ ብዙ አይነት case እሰማለሁ። ፍቅረኛቸውን አምነው፣ አባታቸውን እናታቸውን አምነው ገንዘብ በጣም ነው ሰው የሚሸውደው እና የተሸወዱ ሴቶች አሉ እና ምንድን ነው የምትያቸው?
በጣም። ውይ፣ እኔ የምለው ነገር በቃ ማንም የሚታመን የለም። በቃ የአረብ ሀገር ሴት ሲጀመር ለራሷ ሆና አታውቅም፣ ለሰው ነው የምትሆነው። በዛ ባደረገችላቸውም ሰዎች ደግሞ ተከድታ በቃ ከአረብ ሀገር የመጣች ሴት እኮ እብድ ናት ይላሉ። የሚያሳብዱ ግን እነዛ ሰዎች ናቸው፣ ያደረክላቸው ሰዎች ማለት ነው። እኔ ከአረብ ሀገር ስመጣ የተቀደደ ሱሪ እንኳን ለብሼ ሰፈር ውስጥ አልታይም። አባቴ የሃይማኖት አባት ነው፣ የአንድ የቤተ ክርስቲያን አስተዳዳሪ ነው። የካሌ ልጅ በቃ የቄስ ልጅ እንዴት ይሄን ሱሪ ቢጃማ ለብሼ ወደ አዲስ አበባ ስመጣ መናኸሪያ አውልቄ ነው በቃ የእሱን ክብር ዝቅ ላለማድረግ እዛ ቦታ ላይ ማለት ነው። እኔ በባህሪ ወጣ ለባህሪ የለብኝም። ተናግሬ የሚያስከፋቸውን አላስታውስም እኔ እስከማውቀው ማለት ነው። ይሄን ሁሉ መስዋዕት በቃ ሙሉ እድሜ ለነሱ ነው ያለሁት። እኔ ልኑር ባልኩበት ሰዓት ደግሞ ራሳቸው እንዲህ ቢሆን እንዲህ ነው በራሳቸው መንገድ ነው የሄድኩት። የእነሱ ድጋፍ ባይኖር ኖሮ ውለጂ ውለጂ ብለው ባይጨነንቁኝም እኔ ተመልሼ ያው ስደት እሄድ ነበረ።
እሱም ግን መፍትሄ አይሆንም። አሁን ምንድን ነው እዚህ ጋር ቆመሽ ማሰብ ያለብሽ ጉዳይ፣ ህይወት ሁል ጊዜ ትምህርት ቤት ነው። ምንድን ነው ከዚህ የምማረው? የቱ ጋ ነው ስህተት የሰራሁት? ቤተሰቦችሽ ደግሞ ምን ሆነው ነው እንደዚህ የሆኑት? አሁን ልጅሽም ነገ ሲያደግ አያቴ ብሎ እናትና አባቱ ጋር መሄዱ አይቀርም። ገንዘብ ይመጣል ይሄዳል። እግዚአብሔር አምላክ ላንቺ የዛን ቤት 10 እጥፍ የሚሆን ቤት የሚያስገነባ ገንዘብም ቢዝነስም ማምጣት ይችላል። ግን ትልቁ ውዱ ነገር ከፈጣሪ ቀጥሎ ቤተሰብ ነው። ግን ቤተሰብ ውስጥ ደግሞ ሰላም እንዳይኖር፣ ፍቅር እንዳይኖር የሚሰራ ሌላ ኃይል አለ፣ መጥፎ አጋንንት አለ። ምክንያቱም በተለይ ምንም ካላወቅሽ እናትሽ አንቺ ዝምተኛ ሆነሽ ጥሩ ሴት ሆነሽ ከጠላችሽ እና ከቤቴ ላይሽ አልፈልግም የምትል ከሆነ እየተፈተነች ነው፣ እሷም አባትሽም እየተፈተነ ነው። አንዳንድ ጊዜ ፍርድ ቤት ወስደሽ ፍትህ ላታገኝ ትችያለሽ። እግዚአብሔር ዘንድ ግን ሁል ጊዜ ፍትህ አለ። ገባሽ? ፍትህ አለ ሲባል ያኖርሻል። እስከዛሬም የኖርሽው አንቺ አረብ ሀገር ሄደሽ መጥፎ ሰው ቀጥሮሽ ከፎቅ ላይ ተወርውረሽ በልጅነትሽ በ9 ዓመቴ እኮ ተአምር እኮ ነው። ከዛ ተርፎ ሰው መሆን ልጅ መውለድ መቻል እኮ ይሄ እኮ በራሱ በጣም ትልቅ ነገር ነው። እንደው ቤትም ምንም ባትኖሪ ጎዳና ላይ ራሱ ብትኖሪ እኮ ትልቅ ታምር እኮ ነው። መጽሐፍ ሊሆን የሚችል ጉዳይ እኮ ነው። ግን ሆን ብለሽ አሁን ማሰብና ማስተዋል አለብሽ። ወደኋላ ዞር ብለሽ ችግሮቹን እያሰብሽ ራስሽን መውቀስ ትችያለሽ፣ ወይ ደግሞ ከዛሬ ጀምሮ ካለፈው ህይወቴ ተምሬ ከእግዚአብሔር ጋር ተወያይቼ ነገዬን አስተካክላለሁ የሚል ውሳኔ መወሰን ትችያለሽ። ምክንያቱም ወደኋላ እያየሽ ወደ ፊት ለፊት መሄድ ስለማትችይ፣ ተሸውጃለሁ፣ ወጣትነቴን አጥቻለሁ፣ እናቴ እንደዚህ ያርጋብኝ፣ እኔ ለልጄ እንደሚሰማኝ እሷ ለምን አይሰማትም? በህይወታቸው ውስጥ ምን ሊከሰት እንደሚችል አታውቂም። ግን ሁል ጊዜ የሰው ልጅ ምርጫ አለው። ምንድን ነው አሁን ከዚህ በኋላ ማድረግ የምችለው? የመጀመሪያው step ምን እንደሆነ ልንገርሽ፣ መቀበል ይሰኛል። የሆነው ነገር አውቃለሁ። 12 ዓመት ለፍተሻል፣ ልጅ ወልደሻል፣ አውቃለሁ። እንደ እናት ፀጉርሽን የሚያሽ መሶቤን ነይ ክፈችና ብይ የሚል፣ ቡና አፍልቶ የሚሰጥ፣ ልጅሽን አድርጋ የምትቀበል እናት አባት ትፈልጊያለሽ፣ ግን አልሆነም። ስለዚህ ምን ማድረግ አለብሽ? መጀመሪያ መቀበል አለብሽ። ብዙ ሰው የማይገባው ነገር እውነተኛ እናትና አባታችን ፈጣሪያችን ነው። አዎ፣ ሰው አይገባውም። እናትና አባት ላይ ይንጠለጠላል፣ ካልሆነ ደግሞ በጣም ይጎዳል። በእርግጠኝነት ነው የምልሽ፣ ፈጣሪ ለልጅሽ የሚሆን ፍቅር በአንቺ ውስጥ አድሮ ለልጅሽ መስጠት ይችላል። ገንዘቡንም ማምጣት ይችላል። ቢዝነሱንም ማምጣት ይችላል። የሚረዱሽ ሰዎችም ደግሞ አይጠፉም። ኢትዮጵያውያን ደግ ናቸው። እዚህ ጋር በምናስቀምጠው ስልክ ደውሉላትና አይዞሽ በሏት። አይዞሽ አይዞሽ፣ ሌላ የተሻለ መንገድ አለ በሏት። የምትችሉ ሰዎች በገንዘብም መደገፍ የምትችሉትን ደግፉ። ሕግም የምታማክሩ ሰዎች ካላችሁ unfair የሆነ ጉዳይ ነውና እርዷት። ስለዚህ መጀመሪያ ተቀበይ። ተረዳሽኝ? አእምሮሽ አሁን ቤቱን ከማጣትሽ በላይ፣ እናትና አባቶችን ከማጣትሽ በላይ አእምሮሽ ነው በጣም የሚያስቸግርሽ። በቃ አብቅቶልሻል፣ ቤተሰቦችሽ ከድቶሻል፣ ባልሽ እንደዚህ አድርጎሻል፣ በ9 ዓመትሽ ነው ያገባሽው ይልሻል። እሱ የአንቺ መንፈሳዊ ማንነት ላይ የሚቀንሰው ምንም ጉዳይ የለም። ተቀበዩ፣ ምንም ችግር የለውም። ሁለት፣ በጣም ጎበዝ ከሆንሽና ፈጣሪ እንዲረዳሽ የምትፈልጊ ከሆነ ይቅር በያቸው። እንዴት እንዲያርገውብኝ ካልሽ አሁንም አትጠቀሚም። ፈጣሪ እንዲረዳሽና ነገሽ ለአንቺና ለልጅሽ ጥሩ እንዲሆን ትፈልጊያለሽ ትፈልጊያለሽ? ከውስጥሽ ይቅር በይ። ተአምር ያኔ መምጣት ይችላል። ከልብሽ ይቅር ስትይ አሁን የአምላክ እርዳታን የማግኘት መብት አለሽ። ይቅር ያላለ ሰው ግን በቃ ምክንያቱም maybe እነሱ ቤት ስለሌላቸው ሊሆን ይችላል። Maybe በቃ አድጋ ልጇም አድርጎ ቤቷን እዚህ የተከበርንበትን ሊወርሱ ልትወርስብን ነው።
እኔ ከሱ በላይ አሁን ውስጤ በጣም እንትን የሚለው በቃ እናት አባት የሚለው ነገር ሰው ማጣትክ በቃ እኔ አሁን ውስጤን የነካው ሰው የለኝም። በቃ ከእህት ከወንድም ከእናት ከአባት ተገለክ ነው የምትኖረው እና ሰው ይናፍቃል። ያደለው እኮ እናቱ ቤት እኮ ከእናት ብዙ ነገር እንትን ይላል። እናቴ የሚለው ነገር ሰው እኔ በብዙ ነገር ቢያንስ በቀን አንዴ በቀን ሁለት ታስታውሳለህ። እናት አትረሳማ፣ በማንም የማትተካ ነው። አባትም አባት ነው፣ በማንም አይተካ። በቃ በየትኛውም አጋጣሚ ልትረሳቸው አትችልም። በቃ ከገንዘቡ የበለጠ የእነሱን ፍቅር ማጣት እንደ ልጅ በዓመት በዓልም ሆነ ስትታመም ሆነ ሲከፋ ሰው ሲከፋው እኮ ከባሉ ሲጣላ እኮ ሰው የሚሄደው እናት ቤት ነው። ገባ? ቤተሰብ እናትና አባትነታቸው ፍቅራቸው ሰው ከጎን ያለመኖሩ ገንዘብ አይደለም። እኔ አሁን ከዚህ ከድርጊቱ ካሳለፍኩ ከገንዘቡ የበለጠ የሚያሳምመኝ ሰው ማጣቴ ነው።
አይዞሽ።
በቃ እኔ አሁን ብታመም ልጄን አንድ ቀን እንኳ ትምህርት ቤት የሚወስድልኝ ሰው የለም።
ግን አልታመምሽም።
እግዚአብሔርን የምለምነው ጤናዬን ብቻ ብዬ ነው።
አንድ ነገር ልንገርሽ፣ እኔ ብቻዬን ነው ያደግኩት። በጣም ብቸኝነትን በጣም አውቀዋለሁ። ማለት እንደዚህ ቁጭ ብዬ ሰው የለኝም ብዬ አስቤ አላውቅም። ግን በጣም ያሰብኳቸው ቀናቶች አሉ። ትንሽ ሲያመኝ እንዴ ማለት ማንም ሰው ስልክ ደውሎልኝ አያውቅም። 2 ዓመት፣ 3 ዓመት፣ 4 ዓመት፣ 5 ዓመት check አድርጎኝ አያውቅም። እግዚአብሔር አምላክን ይመስገን አሳምሞኝ አያውቅም። ገብቶሻል?
እሱን ነው።
አዎ። እና እኔ ሰው ኖረኝ አልኖረኝ እግዚአብሔር ካለኝ እኔ ምን ችግር አለብኝ?
እኔ እውነት እግዚአብሔርን የምለምነው
ገባሽ? አዎ፣ ስንት ይኸው እናት ኖሮሽ እኮ ነው እናት ያጣሽው አይደለ? አባት ኖሮሽ እኮ ነው አባት ያጣሽው። ሰው እንደዚህ ነው። እግዚአብሔር የባረከው እናትና አባት ቅድም ስታወሪ ሶሪያ ጋር ፖሊሶቹ ለነፍስ ብለው ይሰጡሻል፣ ፈጣሪም ብለው ማለት እንደዚህ አይነት ሰዎች አሉ። ልንገርሽ፣ በዙሪያሽም ደግሞ ልጅሽ ቢታመም ልጅሽ ልጄ ነው ብለው የሚያሳድጉ ሰዎች አሉ። እኔ እናቴ ስትሞት ጎረቤቶች አልተወኝም። እንደየአቅማቸውና እንደየእውቀታቸው ዓመት በዓል ሲመጣ ያበሉኝ ሰዎች አሉ፣ የመከሩኝ ሰዎች አሉ፣ በርታ ያሉኝ ሰዎች አሉ፣ ያከበሩኝ ሰዎች አሉ። እንደ አቅማቸው እንደሚችሉት ማለት ነው። እናትም አባትም የሰጠሽ ፈጣሪ ነው። ከዚህ በኋላም ደግሞ ያኖርሻል ፈጣሪ። ምናልባት ይሄ interview ምን በህይወትሽ ላይ መጣ እንደሚችል አታውቂም። ምናልባት እንዳንቺ ያሉ ብዙ ሴቶች አሉ በልጅነታቸው ያገቡ። አየሽ፣ ለእነሱ ብርታት ነው የምትሆነው። ማን ያውቃል?
ማን ያውቃል ማን እያየሽ እንደሆነ።
እኔ ቢያንስ ተነፍሰ ይቀለኛል ሳወራ። እኔ ማወራለት ሰው ይናፍቀኛል። በቃ የሆነ ቦታ ሄጄ ለዛ ሰው ዝም ብዬ ባወራለት፣ አንዳንድ ብቻ አወራለሁ። በቃ ጭንቅ ሲለኝ እያለቀስኩ እግዚአብሔር ከማን ጋር ልታኖረኝ ነው? በቃ ሰው ስጠኝ። በቃ እናቴ እንዲህ ናታ፣ እናትን የምተካ ሰው፣ በቃ አባቴ እንዲህ አባትን የሚተካ ሰው፣ በቃ ሰው ስጠኝ፣ ሰው ከጎን ያቆምልኝ እግዚአብሔር ነው የምለው ሁሌ ማለት ነው። ሰው ይናፍቅሃል ሰው።
በጣም አሪፍ። ስለዚህ እኛ የ retreat ፕሮግራም አለን ከአንድ ሳምንት በኋላ። እንድትሄድ የምትፈልጉ ሰዎች ካላችሁ ስፖንሰር አድርጓት። 0987 29 20 ደውሉና ስፖንሰር አድርጓት፣ ወይም ደግሞ 0946 55 55 34 ላይ ደውላችሁ ለራሳችሁ ለቤተሰባችሁ፣ እሷንም ደግሞ ስፖንሰር ማድረግ የምትፈልጉ ሰዎች ይሄ ነገሯ ይበልጥ እንዲታከም፣ ውስጧ ይበልጥ እንዲጸዳ፣ አዲስ ሰው እንድትሆን ከኛ ጋር ብትሄጂ በእርግጠኝነት ውስጥሽ ይታከማል። ስፖንሰር ካላደረጉሽም እኛም ቢሆን ከራሳችን ገንዘብ አውጥተን ስፖንሰር እናደርግሻለን። እዛ ሄደሽ ታክመሽ እንድትወጪ። ግን ይሄ interview አሁን ምንድን ነው የተሰማሽ ግን?
ቢያንስ ቀሎኛል ትንሽ እረፍት አግኝቻለሁ።
አይደለ?
የሆነ በቃ የሆነ ውስጤ በቃ ቅልል ይለኛል ሳወራው ማለት ነው። ሳለቅስ ራሱ ይቀለኛል።
Yeah፣ ስለዚህ ምንድን ነው መንገድ አለ። እመኒ፣ ሁል ጊዜ ፈጣሪ ጋር መንገድ አለ። ገባሽ? ከአንቺ ህይወት መማር ያለብን ነገር ምናልባት እናትም አባትም ቢሆን ሊቀየሩ ይችላሉ። ጥሩ እግዚአብሔር የባረካቸው እናትና አባቶች አሉ፣ እነሱን ያብዛል። ጥሩ እህቶች አሉ። ሰው ሁሉ አይታመንም በሚለው አልስማማም። ሁሌ ግን የሚታመን ፈጣሪ አምላክ ነው። ጥሩ እናት፣ ጥሩ አባት እናንተ አረብ ሀገር ሆናችሁ የላካችሁትን ገንዘብ ሽሽግ አድርገው ስትመጡ ህይወታችሁን እንዲቀይሩ ያደረጉ ሰዎች አሉ። ያላደረጉ ደግሞ ሰዎች አሉ። ይሸወዳሉ በአጋንንት ማለት ነው። ግን ዋናው ነገር እንድታቂል የሚፈልገው ከውስጥሽ ይቅር በያቸው፣ ተቀበይ፣ ቀጣዩ ነገርሽ ላይ አተኩሪ። በእርግጠኝነት የኢትዮጵያ ሕዝብ ደግ ነው፣ መልካም ነው፣ ይረዳሻል። እዚህ ጋር ለእሷ ባስቀመጥነው ስልክ ላይ ደውላችሁ አይዞሽ ማለት ቀላል አይደለም። እኔ ከካሜራው በፊት እንግዲህ እያወራሁሽ በተወሰነ መንገድ coach እያረኳት ነበረ። ጥሩ ስሜት energy ዋ ራሱ ተቀይሮ ነው ያወራችው እንጂ ቅድም ስትመጣ ሰላም እንኳ ማለት አትችልም ነበር። ስንቴ ደጋግመን ነው ሰላምታዋን እንትን ያደረግነው። ግን እንደዚህ አይነት ታሪክ ካላችሁ፣ ከኛ ጋር አርባ ምንጭ መሄድ የምትፈልጉ ሰዎች ካላችሁ በ0987 20 90 20 ደውሉ። እንደዚህ አይነት ታሪክ ኖሯችሁ በህይወት ድራማ ውስጥ አልፋችሁ የተጨነቃችሁ ሰዎች ካላችሁ በ0987 20 90 20 ወይም በ0946 55 55 34 ላይ ደውሉና ተንፍሳችሁ ውስጣችሁን አጽድታችሁ ትመለሳላችሁ። እህታችንንም አይዟችሁ በሏት። ስልኳን በድጋሚ እዚህ ጋር እናስቀምጣለን። በጣም ጠንካራ ሴት ነሽ። ለብዙ ሴቶች የምትተርፊ ሴት ነሽ። ታሪክሽ ግን እዚህ ጋር አበቃም። ምናልባት ሁለተኛው የህይወትሽ ምዕራፍ እግዚአብሔር አምላክ ፈቅዶ ዛሬ ሊጀመር ይችላል። ስለ ራስሽ በጎ ሀሳብ ይኑርሽ፣ በጎ እምነት ይኑርሽ። ልጅሽንም አንቺም ወይም እናት አባቶችሽ አይደለም የሚያሳድጉት፣ ገባሽ? አንቺን ያሳደገ አምላክ ለልጅሽ አያንስም። እምነት ይኑርሽ። እሺ እመኝ፣ በቃ ፈጣሪ አብሮኝ አለ በይ። ሰው ማጣት ታዩ ሰውን ሰው ለራሱ ደካማ ነው። ሰው ለራሱ ግራ ተጋብቷል። ሰው ለራሱ ጨንቆታል። ሰው ለራሱ ሰው እየፈለገ በቃ ፈጣሪ አብሮኝ አለ። ፈጣሪ ደግሞ አብሮሽ የሚኖረው ጻድቅ ስለሆንሽ አይደለም። በቃ ልጁ ነሽ፣ ግዴታው ስለሆነ ነው ፀሐይን የሚያወጣልሽ፣ አየር የሚሰጥሽ፣ ልጅም አምኖብሽ ነው የሰጠሽ። በተጠራጠርሽና በፈራሽና በተጨነቅሽ ተበዳይነት በውስጥሽ በያዝሽ ቁጥር ግን ፈጣሪን ከራስሽ ታረቂና አጋንንትን ወደ ራስሽ ትጠሪያለሽ። እምነት ይኑርሽ፣ በጎ ነገር ላይ አተኩሪ፣ አመስግኚ፣ ሁል ጊዜ ጠይቂው። በቃ ፍርድ ቤት አሁን ሰኔ ምን ሐምሌ 1 ቀጠሮ አለኝ እና ምን ልትይ ነው? በቃ ሰውየው ከፈለገ አባትሽ ብር ሰጥቶ ምን ሊያደርግ ይችላል። አምላክሽ ግን ምን እንዳዘጋጀልሽ አታውቂም። አንድ ቀን ወደፊት ተገናኝተን ስናወራ አይ ማን ይዘዋል ለካ የሆነው ነገር ሁሉ ለበጎ ነው የሆነው፣ ከህይወቴ ተምሬያለሁ፣ እምነትን ተምሬያለሁ፣ ለካ ሰው ሳይሆን መንገዱ ፈጣሪ ነው እንደምትይ በጣም እርግጠኛ ነኝ። እግዚአብሔር አምላክ ይርዳሽ፣ አደራችሁን እርዷት። አመሰግናለሁ። ስለሰማችሁን ከልብ አድርገን ነው የምናመሰግነው። አዲስ ሰዎች ካላችሁ subscribe ማድረጋችሁን እንዳትረሱ። እዚህ እንተንፍስ ላይ ለመቅረብ የምትፈልጉ ሰዎች ካላችሁ በ0946 55 55 34 ላይ ደውሉና ታሪካችሁን ወደ ህዝቡ ዘንድ እንድታደርሱ እናሳስባለን። መልካም ጊዜ ይሁንልን። Thank you so much.